ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርብላችኋለን። ዛሬ ከስቱዲዮ ውጭ ራቅ ባለ ቦታ ሆነን ነው ይህን ፕሮግራም ያዘጋጀነው። ለድምፅ ጥራቱም ሆነ ለምስል ጥራቱ መጓደል ከወዲሁ ይቅርታ እንጠይቃለን። የአንከር የመረጃ ክፍለ ጊዜ በተለያዩ መረጃዎች ወደ እናንተ ይደርሳል። ከገለታው ዘለቀ ጋር አብረን እንቆያለን። መልካም ጊዜ። መልካም። ገለታው እንደምን ሰነበትክ? እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ መሳይ? እንደምን ሰነበት?
አለን። እንግዲህ ያው ከስቱዲዮ ወጣ ብለን በሌላ አካባቢ ነው ያለነው በግል ጉዳይ፣ እንደው ከተመልካቾችም ላለመራቅ ያሉትን ሁኔታዎችም እንደው በተወሰነ ደረጃ መረጃውን ለማድረስ በሚል ነው ብቅ ያልነው። ቀደም ሲል እንዳልኩት ለድምፅ ጥራት መጓደልም ሆነ ለተለያዩ ችግሮች ከወዲሁ ተመልካቾችን ይቅርታ እንጠይቃለን። እንግዲህ ያሉትን መረጃዎች ወደ ተመልካች እናደርሳለን። በዋናነት በዚህ ሰሞን ከተሰሙት አንዱ የቀድሞ የአማራ ክልል ልዩ ኃይል አዛዥ የኢትዮጵያ ከፍተኛ ወታደራዊ መኮንን ብርጋዴር ጀነራል ተፈራ ማሞ ፋኖን መቀላቀላቸው ነው። እንግዲህ በዜናም በተለያየ መልኩም ሰሞኑን የኢትዮጵያንን ሚዲያ በሰፊው ተቆጣጥሮ የሚገኘው ስለሳቸው በሰፊው እናነሳለን። ፋኖን መቀላቀላቸው በተለይ በአገዛዙ ላይ ምን ያህል ተስፋ የቆረጡ መሆናቸውን ቀደም ብሎም እሳቸው ተስፋ መቁረጣቸውን የሚያሳይ እንቅስቃሴ በተለያየ መልኩ ስንከታተለው ነበርና ዛሬ የመጨረሻውን ውሳኔ ወስነዋል። ላይ እንነጋገርበታለን። በአማራ ክልል ያለው ህዝባዊ ተጋድሎ እንደቀጠለ ነው። ሰሞኑን ያለው ሁኔታ በተለይ በፍኖተ ሰላም፣ በቡሬ፣ በጎንደርም እንደዚሁ በአንዳንድ አካባቢዎች ያለው ሁኔታ በጣም በጣም በተጠናከረ ሁኔታ ውጊያዎች እየተካሄዱ የአገዛዙ ኃይል ላይ ጠንከር ያለ ምት የደረሰበት ነው። ለአብነትም በፍኖተ ሰላም ሰሞኑን የነበረው ሁኔታ እንደሚባለው ከሆነ ይህ የህልውና ተጋድሎ ከተጀመረ አንስቶ እንደዚህ ጠንከር ያለ ውጊያ ተደርጎም የሚታወቅ አይደለም። ከፍተኛ ውጊያ ነው የተካሄደው። ከፍተኛ ኪሳራ በአገዛዙ ላይ መድረሱን የሰማ ነው። የቡሬ ውጊያ ተመሳሳይ ነው። የቡሬውን ውጊያ ያስቆመው እንደውም ኃይለኛ ከባድ ዝናብ በመጣሉ ምክንያት እንደነበረ ነው የአካባቢው የፋኖ አመራሮች ለአንከር ሚዲያ የገለጹት። እንግዲህ በእንደዚህ አይነት ሁኔታ ሌሎች አካባቢዎችም ውጊያዎች እንዳሉ ነው። በቋሪት አካባቢም እንደዚሁ ወደ 20 የሚጠጉ የአድማ በታኝ ኃይልና ወደ አራት የሚሆኑ የመከላከያ ኃይል አባላት ከነመሳሪያቸው ፋኖን መቀላቀላቸውን አስታውቋል። በዛ አካባቢ ከፍተኛ ቁጥር ያለው የአገዛዙ ኃይሎች በተለያየ መልኩ የሚገለጹ ከአድማ በታኝም ከመከላከያም ከሚሊሻም እንደዚሁ ከፖሊስ መከላከያን የሚቀላቀሉት ቁጥር እየጨመረ መምጣቱን ነው መረዳት የሚቻለው። ሰሜን ሸዋም እንደዚሁ ተመሳሳይ የህልውና ተጋድሎ እንቅስቃሴ አለ። እንግዲህ ሰሜን ሸዋ ላይ ባለፈው እኔም አንተም የሚያሳስበን አንድ ጉዳይ ነበረ። እሱን አንስተን ተነጋግረን ነበረ። በተወሰነ ደረጃ መሻሻል እንዳለ እየሰማን ነው። ተስፋ ሰጪ እንቅስቃሴ እንዳለ ነው የምናውቀው። ምናልባት የብርጋዴር ጀነራል ተፈራ ማሞ ትግሉን መቀላቀል እንደነዚህ አይነት ችግሮችን ይፈታል ብለንም እንጠብቃለን። ወደኋላ ላይ በሰፊው የምናነሳው ጉዳይ ነው። ከዚህ ከአማራ ተጋድሎ ጋር በተያያዘ ምናልባትም የአማራ ባለሀብቶች ጋር አንድ መረጃ ሰምተናል። ለዚህ ለኮሪደር ልማት አማራ ባለሀብቶቹ ባላወቁበት መንገድ ከነሱ እውቅና ውጪ በአብይ አህመድ ቀጥታ ትዕዛዝ ከባንክ ያላቸው ገንዘብ እየተወሰደ ነው። ለአብነትም ሁለት ባለሀብቶች፣ ለጊዜው ስማቸውን ለመጥቀስ እንቸገራለን። ሁለት ባለሀብቶች 20 ሚሊዮን እና ወደ ከዛም በላይ ብር ከባንካቸው መወሰዱን ነው የሰማነው። እንግዲህ እንደነዚህ አይነት መረጃዎች ናቸው ከአማራ ክልል አንጻር ያሉት። እስቲ ገለታው በእነዚህ በተነሱት ላይ ሀሳብ።
አመሰግናለሁ መሳይ። ባለህበት ቦታም ሆነህ የሚዲያን ድምፁ እንዳይቋረጥ ስላደረግክ እኔ በጣም አመሰግናለሁ በራሴ ስም እና ትልቅ አክብሮት ነው ያለኝ። ያለበትን ሁኔታ ስለማውቀው ነው ይሄንን ያልኩትና እረፍትም የለህም። እንግዲህ የኢትዮጵያ አምላክ ይክፈልህ ነው የምለው። የዚህ የአማራ ትግል እንግዲህ እንቅስቃሴ ሊያቆም አይችልም። የሚያቆምበት ምዕራፍ አለው። የሚያቆምበት ጊዜ ጥያቄው ሲመለስ ያ ህዝብ እፎይ የሚለው፣ ሰላም የጠየቀው ሲመለስለት፣ security ዋስትናው ሲጠበቅለት ብቻ ነው። ከዛ ወዲህ ከዛ በመለስ ሊመልሰው አይችልም። ይሄንን የህዝብ ማዕበል የሃይማኖት ተቋሙ የፈረሰበት ህዝብ ነው።
መኖር ያልቻለ ህዝብ ነው። መኖር እኮ አልችልኩም፣ በሀገራችን ሰላም አጣን እኮ ነው መፈክራቸው የሚለው የነበረው። በሀገራችን ሰላም አጣን፣ በሄድንበት መኖር አልቻልንም ያለ ህዝብ ነው እና cause ኡ ከባድ ነው። ከባድ cause ይዞ ነው የተነሳው። ስለዚህ ይሄ cause፣ ይሄ ምክንያት፣ ይሄ ጉልበቱ ነው፣ አቅሙ ኃይሉ ነው እና በየጊዜው የምንሰማቸው እንቅስቃሴዎች ከዚህ cause ጋር የተያያዙ ነው፣ አይቆምም ማለቴ ነው። የዚህ የአማራ ባለሀብቶችን የማሳደዱ ጉዳይ አዲስ አበባ ውስጥ ባለፈው ጊዜም በቅርብ ጊዜ ጀነራሎች፣ በጦር መኮንኖች አማሮችን ብቻ ሰብስበው፣ በጣም የሚያስገርም ነገር ነው። ወታደር እኮ ነው ያን የሚያደርገው። ደግሞ ግን አማሮችን ሰብስበው የማነጋገሩ ሚስጥር የሚያሳየው ትኩረት ነው። እንግዲህ focus ኣቸው በአማራ ተወላጆች ላይ የትም ይሁኑ፣ አዲስ አበባ ይሁኑ፣ የትም አካባቢ በምድሪቱ ውስጥ የሚኖሩትን ሁሉ እነሱን በ security አይን ውስጥ የማስገባት፣ በተለይ ደግሞ ብዙ ሀብት ያላቸውን እነሱን ሀብታቸውን የማገድ፣ የመዝረፍ፣ የማሸማቀቅ ስራ እየተሰራ ነው ያለው። ይሄ ቆየት ያለ ቢሆንም አሁን ደግሞ በተለይ የፋኖ ትግል እየገፋ በሄደ ቁጥር ይሄ ጉዳይ የሚቀጥል ይመስላል እና እንግዲህ ተደራጅቶ ከመታገል ውጭ ሌላ አማራጭ የለም። መጨረሻ ላይ እንደው የሚፍጨረጨር መንግስት የሚያደርገውን፣ በደመነፍስ የሚራመድ መንግስት የሚያደርገውን ነገር ነው እያደረገ ያለውና ዞሮ ዞሮ ይሄ ትግሉን ወደኋላ ሊመልሰው አይችልም። እንደው ውሃን በወንፊት የማቀብ ያህል ነው፣ በወንፊት ውሃን የመገደብ ያህል ነው።
ምናልባት ገለታው፣ እዚህ የአማራ ባለሀብቶችን የማዳከም እንቅስቃሴ በኦህዴድ፣ በኦሮሚያ ብልጽግና በእቅድ ተይዞ ሲከናወን እንደነበረ ስንከታተል የነበረው ጉዳይ ነው። የአማራ ባለሀብቶች አብይ አህመድ ከመጣ ወዲህ በ20% ቀንሰዋል። በስደትም በተለያየ መልኩ ከጨዋታ ውጭ እንዲወጡ እየተደረጉ ነው። የቀሩትም እንደው ተስማምተው በተወሰነ ደረጃ ነገሮችን አቻችሎ በትዕግስት ቢጠብቁ፣ እንዲህ አይነት ደግሞ ፈተና መጥቷል። ይሄ የኮሪደር ልማት የሚባል እውነት ይሄ የሚባለው ኮሪደር ከመጣ ወዲህ የአዲስ አበባ ሕዝብ፣ የኢትዮጵያ ሕዝብ መከራውን እየበላ ነው። ጠቅላይ ሚኒስትሩም በየ10 ቀኑ አድርጎታል። አሁን ደግሞ በየሳምንቱ በየሁለት ቀኑ ሊያደርገው ይችላል። የሆነች አንድ ሲሚንቶ በተለሰነች ቁጥር እየወጣ ፎቶ እየተነሳ እጁን እያራገበ ህዝቡን የሆነ ምንድን ነው የማደንዘዝ ነገር እያደረገን ያለው። በእርግጥ እነዚህ ባለሀብቶች በኮሪደር ልማት በሚል ሀብታቸው እየተወሰደ በማያውቁት መልኩ፣ ስርዓት በሌለው መልኩ፣ ያለ ፍላጎታቸው ያለ ፈቃዳቸው ገንዘቡ እየተወሰደባቸው ያሉ የአማራ ባለሀብቶች አሉ። አሁን የመጨረሻ ደረጃ ላይ ደረሱ ይመስለኛል። ብዙ ነገር ታግሰዋል፣ ብዙ ነገር አድርገዋል፣ ብዙ ተጎድተዋል። ግን አገዛዙ ፈጽሞ ከጨዋታ ውጭ ሊያወጣቸው ነው የሚሞክረው። በእነሱ ላብ ነው እንግዲህ ይሄ የኮሪደር ልማት የሚባሉት ነገሮች እየተሰሩ ያሉት። ከዚህ በፊትም እንደዚሁ የሌማት ትሩፋት እየተባለ የገበታ ምናምን ብዙ ስሞች አሉት አብይ አህመድ ያወጣላቸው። በእነዚህም የሚዘረፈው ሀብት የሚጠየቁት ማንቁርታቸው እየተያዘ ነው ገንዘብ የሚወሰደውና መጨረሻው ምን ሊሆን ነው? እነዚህ ባለሀብቶች ከዚህ በኋላ ምን ቀራቸውና ነው ከዚህ ስርዓት ጋር አብረው ሊቆዩ የሚችሉት?
አዎ፣ ይሄ ነው የመጨረሻ ውሳኔ ያስፈልጋል መሳይ። ይሄ ነገር የሚቆም አይደለም፣ የሚቀጥል ነው። ደርግ እናስታውሳለን፣ ወደ መጨረሻዎቹ አካባቢ ላይ በትግራይ ሰው ላይ ነበር የዘመተው። በጣም ይጠረጥረው ነበር። እንኳን ስልጣን ላይ ያለውን ዝም ብሎ ተራውን ህዝብ ከተማ ውስጥ ያለውን ሁሉ ምስጢር አቀባይ ነው ምን አለ እያለ ሲያዋክብ እንደነበረ እናስታውሳለን። ይሄ ከማንነት ጋር የተያያዘ ነገር ስላለው ይሄ ጦርነቱ በተለይ የአማራ ተወላጆች በከፍተኛ ሁኔታ ወከባ ውስጥ መግባታቸው የሚቀጥል ነው። ይሄ መንግስት ተደናብሯል፣ ደንግጧል። የደነገጠ መንግስት ደግሞ የሚያደርጋቸው ነገሮች የታወቁ ናቸውና አማሮች አሁን ተደራጅተው መታገል ነው። ከዛ ውጪ ምንም ሊያድናቸው የሚችል ነገር የለም። መሳይ፣ የተደራጁ በሚችሉት ሁሉ ይህንን ስርዓት በመነቅነቁ ረገድ ጨክኖ መታገል ነው ያለው። ቢዘረፍ እንግዲህ የተዘረፈ ሀብት ኢትዮጵያ ትመልሳለች በሰላም ጊዜ። የተዘረፉ ቤቶች፣ የተዘረፉ ሀብቶች ሁሉ የምትመልስበት ዘመን ይመጣል። አሁን ዜጎች እየተባበሩ መታገል ያለባቸው ነው የሚመስለኝ እንጂ ወደኋላ ቢፈሩም የሚለቃቸው አይነት አይደለም እኮ። አድርባይም ብትሆን እኮ ቢሆንም እኮ አይለቀውም እኮ፣ ፈርቷል። በቃ አይ ዝም ብሎ ፊቱን ያሳየኛል እንጂ ልቡ እዛ ነው እኮ ይላል። ስለዚህ ምንም ከዛም ከዚህም የሚያድን አይደለምና ተባብሮ ከመታገል ውጪ ሌላ ምንም አማራጭ እንደሌለው እነሱም የሚገነዘቡ ይመስለኛል።
ገለታ፣ ብዙ ርዕሰ ጉዳዮች አሉ። ምናልባት ወደ ሌላኛው ዋነኛው ርዕሰ ጉዳይ ከመሄዴ በፊት እንዲሁ እዚሁ ጠቅላይ ሚኒስትሩ ጉዳይ ላይ እንቆይና ሰሞኑንም እንደዚሁ በብሔራዊ ቴሌቪዥኖች ኳስ ሲጠልዝ የሚታይባቸው ትዕይንቶችን የኢትዮጵያ ሕዝብ እንዲመለከታቸው ተደርጓል። ምናልባት በተደጋጋሚ አንስተነዋል። ያው በተደጋጋሚ እሱ እያደረገ ነው። Style መቀየር ወይም ደግሞ የተለየ ነገር ማሳየት አልቻለም። አንድ አይነት ነገር በተደጋጋሚ በማሳየት ብሽሽቅ ውስጥ እየገባ በዚህ ብሽሽቅ ምን ሊያተርፍ እንደሚችል አናውቅም። በእርግጥ ይህንን ስንመለከት ምንበሽቅ ኃይሎች ካለን በእጅግ ተሳስተናል። ማዘን ያለብን ኳስ እየጠለዘ የሚያሳየው ሁኔታ ከአንድ መሪ የሚጠበቅ አይደለም። ደጋፊዎች ተብለው ሚኒስትሮችም ጭምር እንደዛ በፈንጠዝያ ሆነው ድራማውን ተሳታፊ ሲሆኑ ያየንበት ሁኔታ እውነት እጅግ ያሸማቅቃል። እንደ አንድ ብልጽግና ደጋፊ እንኳን ራሳችንን ብንመለከት እንዲህ አይነቱ ነገር በጣም ቅስም የሚሰብር ነገር ነው። ምናልባት የእኚህ ብልጽግና ደጋፊዎች ወይ የተለየ አእምሮ ወይ የተለየ ስነ ልቦና እንዳላቸው አናውቅም። በዚህ ድጋፍ መስጠት፣ በዚህ አይዞህ የተለየ መሪ ነው እያሉ በጭብጨባ ማጀብ አሁንም የምናየው ክስተት ሆኗል። እጅግ የሚያሳዝን ነው። ይሄ ዝግመት፣ የአእምሮ ዝግመት ያለባቸው ሰዎች የሚታይባቸውን ባህሪ ነው በጠቅላይ ሚኒስትሩ በደጋፊዎቹም እያየን ያለ ነው። ኢትዮጵያን ሕዝብ አይመጥንም። አዲስ ነገር ማየት አልቻልንም። ተደጋጋሚ ነገር በየጊዜው እያሳየ ምን አይነት የሀገር ለውጥ እንደሚጠብቅ እንግዲህ የሚያውቀው እሱና የእሱ መንደር ሰዎች ብቻ ናቸው። እንደው ምናልባት ይህን ታዝበህ ከሆነ ከሰሞኑ።
እኔ እንደው ከዚህ ከበሽታ ከምኑ ጋር ሳይሆን ያያያዝኩት፣ መቼም ኳስ መጫወት ጥሩ ነው፣ መጥፎ ነገር አይደለም። ወጣቱ በተለይ ኳስ ይወዳል። ስፖርት ደግሞ ሚኒስቴር ሁሉ መስሪያ ቤት አቋቁምለታል እኮ፣ ኢትዮጵያ ውስጥ የሚኒስቴር መስሪያ ቤት ሁሉ አለው። ቀረጥ ኢትዮጵያውያን እየከፈሉ የምናየው ነው። ግን አንድ ነገር ደግሞ አለ። አሁን አብይ አህመድ ወደ ስልጣን እንደመጣ ይሄን ቢያደርገው ኖሮ ያኔ ህዝብ ድጋፍ እያለው ማለት ነው። አሁን ለምሳሌ የመጣው በጣም ከታዋቂ የአፍሪካውያን እግር ኳስ ተጫዋቾች መካከል አንዱ ካኑ ይመስለኛል እና የታወቀ ወጣቶች የሚወዱት ነው እና ያኔ ቢያደርገው ኖሮ አብይ ሰው ሁሉ ይቀበለዋል፣ ደስ ይለዋል። አሁን ግን ሰው ይህንን በቴሌቪዥን ሲያይ ንዴት፣ ብስጭት፣ አንዳንዱ እንባ ይመጣበታል። ለምንድን ነው ነው ጥያቄ። Why? ለምንድን ነው? ምንድን ነው ምክንያቱ ነው? ታስታውስ እንደሆነ የጠቅላይ ሚኒስትሩ ጽህፈት ቤትና የኢትዮጵያ ቴሌቪዥን እግር ኳስ ጨዋታ አድርገው ነበር አንድ ጊዜ። ሲያደርጉ ብዙ ሰው አዘነ። ለምንድን ነው ያዘነው? በዛን ቀን እነሱ በሚጫወቱበት ቀን ትግራይ መርዶ ነበር። ትግራይ ውስጥ መርዶ ተቀምጣ ነበር። የትግራይ እናቶች ያዙኝ ልቀቁኝ እያሉ በሚያለቅሱበት ጊዜ ነው። ኢትዮጵያውያን አንድ ባህል አለን እንግዲህ፣ ሀገር ሲያዝን በተለይ እንደዚህ አንድ ክልል መርዶ ሲያሰማ ቢያንስ ባንዲራ ዝቅ እናደርጋለን፣ ሀዘን እንቀመጣለን። የኢትዮጵያውያን ሀዘን ያጠብቃሉ መሳይ። ቴሌቪዥን እና ሬዲዮ እኮ አይከፈትም። ቴሌቪዥን ሬዲዮ ማዳመጥ እኮ በራሱ መጥፎ እኮ አይደለም፣ ግን ለሀዘን ትኩረት እንሰጣለን። ይሄ ባህላችን ነው፣ መጥፎ ባህል ደግሞ አይደለም። ትኩረት እንሰጣለን። Deeply የተለየንን ሰው ወይም የተጎዳውን ሰው ማሰብ እንፈልጋለን። ባህላችን ነው ይሄ። 3 ቀን ቁጭ እንላለን፣ አንዳንድ ጊዜ 7 ቀን እናዝናለን። እና ይሄ የኢትዮጵያውያን ባህል ነው። ይህንን ባህል የተጻረረ ስለሆነ ነው ህዝቡ የጠላው። ኳሱን አይደለም የጠላው፣ ከኳሱ ጀርባ የኢትዮጵያንን ባህል የሰበረ ሰው ነው ይሄ ሰው። አሁን ጦርነት በጦርነት ሆናለች ምድሪቱ እኮ መሳይ፣ ጦርነት በጦርነት። ኦሮሚያ ክልል መንቀሳቀስ አይችልም። አማራ ክልል በእንዲህ አይነት ሁኔታ ነው ያለው። ትግራይ የታወቀ ነው ያለው። ከፍተኛ ህዝባችን ደግሞ በእንትን ውስጥ ነው ያለው፣ በድንኳን ውስጥ ከፍተኛ ህዝብ፣ በሚሊዮን የሚቆጠር ህዝብ፣ ረሃብ በምድሪቱ ላይ አለና ይሄ የሚመታት ሀገር ጠቅላይ ሚኒስትር ኳስ እየተጫወተ ዘና ሲል እና ያዙ ይልቀቁኝ ሲል ህዝቡ ያለቅሳል። ያ ኳስ ማስደሰቱ ቀርቶ ያሳዝነዋል ህዝቡ እና ከ culture ጋር ያለን ግጭት ያሳያል ማለት ነው። ከኢትዮጵያን ባህል ጋር የተጋጨ ሰው ነው። ይሄ ግጭት ከአስተምህሮም ጋር የተያያዘ ነው መሳይ፣ ከዚህ ከ prosperity እንትን ጋር ignore አድርገው፣ ያሉትን ችግሮች ignore አድርጋቸው፣ እንደውም እንደሌሉ ቁጠራቸው የሚል አይነት አስተምህሮ ያለው ሰው ነው ሀገር እየመራ ያለው በዚህ አስተምህሮ። ስለዚህ በአጠቃላይ እኔ ብዙ ሰው ሲያዝን ስላየሁኝ እውነት ነው ሊያሳዝን፣ ልብ ሊጎዳ ይችላል፣ ስሜት ሊጎዳ ይችላል። ግን እነሱ ምን ትርፍ እናገኛለን ብለው ነው ይሄን የሚያደርጉት የሚለው ነገር በጣም ይገርመኛል። እንግዲህ እንደው ወይ በዝግ ተጫዋቹ አይሄድም፣ ግን በቴሌቪዥን ያስተላልፈውና ይህ ሁሉ ህዝብ ደግሞ አልቅሶበት አዝኖበት ወደ ቤቱ ይገባል መሳይ። እና በአጠቃላይ ሳይ እኔ የ culture ግጭቱ፣ የባህል ግጭቱ ከኢትዮጵያውያን ጋር በተለይ አሁን ሀገሪቱ ካለችበት ህመም ጋር የሚጋጭ መሆኑ ሳይ እንደሌላው ኢትዮጵያዊ ሀዘን ተጋርቻለሁ።
ገለታው፣ እንግዲህ የዕለቱ ዋነኛ አጀንዳችን የሆነው የብርጋዴር ጀነራል ተፈራ ማሞ ፋኖን መቀላቀል ነው። ይሄ ዜና እንግዲህ ማረጋገጫ ተገኝቶለት በትክክልም ጀነራሉ ፋኖን መቀላቀላቸውን በአንከር ሚዲያ በኩል በተደረገ ማጣራትም ማረጋገጥ የቻልነው ጉዳይ ነው። ሂደቱን ሲመሩ የነበሩ ወገኖችንም አነጋግረናል። እሳቸውን ወደ ፋኖ በመቀላቀሉ ሂደት ላይ መረጃውን በቅርበት የሚያውቁ ሰዎችንም እንዲሁ አነጋግረን በጣም ትልቅ ውሳኔ እንደወሰኑ፣ በተለይም አሁን ያለውን የፋኖ ትግል የማስተባበር ወጥ ወደሆነ professional ወደሆነ ትግሉ አንድ እርምጃ ወደፊት እንዲሄድ በማድረግ ረገድ የሚጫወቱት ሚና ታሳቢ ተደርጎ ነው እንግዲህ ወደ ፋኖ የተቀላቀሉትና ትልቅ ውሳኔ ነው። ገለታው፣ መረጃውን ስሰማ አንድ ትልቅ እርምጃ የፋኖ እንቅስቃሴ እንደሚሄድ በእርግጠኝነት መናገር የሚቻል እንደሆነ ነው የተረዳሁት። እና እንግዲህ ስለ ብርጋዴር ጀነራል ተፈራ ማሞ ብዙ ማለት ይቻላል። በእስር ቤት የቆዩ ነው። በህወሓት ዘመን መፈንቅለ መንግስት በማድረግ ከሰው እስር ቤት የቆዩ ናቸው። ከነ ብርጋዴር ጀነራል አሳምነው ጽጌ ጋር ከእስር ከተለቀቁ በኋላ፣ ከለውጡ በኋላ ማለት ነው። እንደዚሁ በበርካታ ሀገራዊ ተሳትፎች ላይ በውጊያም እንደዚሁ በጦርነትም እንደዚሁ ከፍተኛ ተጋድሎ በማድረግ የሚጠቀሱ ናቸው። ነገር ግን ይሄ የማይጠራው ሁል ጊዜ አሽከርነቱ ጎልቶ የሚወጣው፣ ከዛሬ ነገ ይሻሻላል ሲባል የበለጠ ጌታ እየቀያየረ የአማራን ሕዝብ ለመከራ የሚዳርገው ብአዴን የሚባለው፣ እሳቸው ምንድን ነው የሚሉት? ብአዴን ሲጠሩት ትርፍ አንጀት ነው የሚሉት። በትርፍ አንጀት የሚገለጸው ብአዴን አሁንም ክልሉን አሳልፎ ለመስጠት የሚያደርገው እንቅስቃሴ ስላስቆጣቸው አኩርፈው ብቻ አልቀሩም። ግን ያው አብይ አህመድ እያሳደዳቸውም ቢሆን ቆይተዋል። ነገር ግን ያው እግራቸው ውስጥ የገባ ጥይት ነበረ። ያን ጥይት ለማስወጣት የእስራኤል ሀገር ሕክምና የሚያደርጉበት እድል ተመቻችቶ፣ ነገር ግን የአብይ አህመድ አስተዳደር ከሀገር እንዳይወጡ አድርጓቸዋል። በዚህም የተነሳ ከፍተኛ ስቃይ ውስጥ እንዳሉ፣ አንድ እግራቸው ምናልባትም እስከ ቅርብ ጊዜ ድረስ እንደማውቀው እንደሚያነክስ ነው የሚታወቀውና ነገር ግን ይሄ ሁሉ መከራ ይሄ ሁሉ ችግር በላያቸው ላይ እየተደራረበ ሀገራቸውን ወገናቸውን አልረሱም። አሁንም ዋጋ ለመክፈል ወደ በረሃ ወርደዋል። ፋኖን ተቀላቅለዋል። እንዴት አየው ዜናው?
ዜናው really በጣም የሚያነቃቃ ትልቅ ዜና ነው። በጣም በተለይ በፋኖ ጎራ ለአማራ ሕዝብ አጠቃላይ ለኢትዮጵያ ትልቅ ዜና ነው። በጣም ነው ደስ ያለኝ ዜናውን ስሰማ። ጀነራሉ መጀመሪያውኑ ታክመውም እንዳይድኑ ከሚፈለግበት ምክንያት አንዱ እንደዚህ ያደርጋሉ ተብሎ ነው። በጎ ከሆኑ ሻል ካላቸው ሰውየው ወደ ፋኖንም ሊቀላቀሉ ይችላሉ የሚል ፍርሃት ስለነበረበት መንግስት በተለይ በቅርብ ጊዜ ሕክምናቸውን እያስተጓጎለባቸው እንደቆየ ይታወቃል። ሁላችን እንከታተል ነበረ። ብዙ ዋጋ የከፈሉ ሰው ናቸው። እንግዲህ ምናልባት የኚህ ጀነራል ተፈራ ማሞ የፋኖን መቀላቀል የተወሰኑ ነጥቦችን ማንሳት ብንችል ጥሩ ይመስለኛል መሳይ። አንደኛው የኋላ ታሪካቸውን ያየ እንደሆነ የቅርብ ጊዜ ታሪካቸውን እኚህ ሰው ከዚህ መንግስት ጋር አልተስማሙም። በቅርብ ጊዜም እኮ ባለፉት ጊዜያት ስልጣን ሁሉ እኮ ሰጥቷቸው ነበር መንግስት፣ የአማካሪነት ስልጣን ሲሰጣቸው እኔ በጣም ደስ ያለኝ አንድ military ያሉት ምንድን ነው፣ እኔ ሙያዬ ወታደር ነው፣ ወታደርነት እውቀቴ እዛ አካባቢ ነው። በሌለኝ እውቀት ለምንድን ነው አገልግል የምትሉ ያሉ ጀግና ሰው ናቸው። ይሄ አማካሪነት አምባሳደርነት እኮ ዝም ብሎ በቃ እንደው ማንም ሰው የሚቀበለው እኮ ስራ እኮ ሆኗል ኢትዮጵያ ውስጥ። በተለይ ጡረታ አካባቢ የወጡ ሰዎች በአማካሪነት ስም በጠቅላይ ሚኒስትሩ አማካኝነት ተብለው እንደ ጡረታ የጡረታ ያህል ገንዘብ የተሰጣቸው የሚኖሩበት ቦታ ነው። እኚህ ሰው እምቢ ብለዋል፣ reject ያደረጉ ሰው እና ይሄ ስብዕናቸውን ያሳያል፣ quality ያቸውን የሚያሳይ ነው፣ ተክለ ሰውነታቸውን የሚያሳይ ነው። እንደው ወደኋላ እናንሳው ብዬ ነው። ሁለተኛው እውቀታቸው ነው መሳይ። እውቀታቸው እንደምታውቀው መጽሐፍ ጽፈዋል እና የመጽሐፋቸው በተለይ ከሽምቅ ውጊያ ጋር የተያዘ በዚህ ላይ እውቀት ያላቸው ከፍተኛ እውቀት ያላቸው ሰው ናቸው። ይሄ ለፋኖ ትልቅ ትልቅ ሀብት ነው ማለት ነው። ይሄንን በተለይ የፋኖ አብዛኛው እንቅስቃሴ እንደምናውቀው በሽምቅ እንቅስቃሴ ላይ ያለ ስለሆነ ለዚህ ይህን ትግል ለመምራት በአጭር ጊዜ ውስጥ እንዲጠናቀቅ ለማድረግ የሚኖራቸው የአመራር አስተዋጽኦ እጅግ የላቀ ነው ማለት ነው። ይህን እውቀት ይዘው ነው የሚገቡት እንግዲህ።
ሌላው የምናነሳው ነገር በአማራ ፖሊስ ውስጥ፣ በአማራ ሚሊሻ አካባቢ እና በአማራ ሕዝብ ዘንድ በአጠቃላይ ከፍተኛ የሆነ የስነ ልቦና መነቃቃት ያመጣል መሰለኝ። የአማራ ሚሊሻ የሚባለው የሚሰለጥን በዚህ ሰዓት በስራ አስፈጻሚውም ውስጥ አካባቢ ያሉ ሰዎች፣ አጠቃላይ በመንግስት hierarchy ውስጥ እስካሁን ያሉ ሰዎች ዘንድ፣ ከእሳቸው ጋርም የሰሩ ብዙ ሰዎች ከፍተኛ የሆነ የስነ ልቦና መነቃቃትን ያመጣል በዛ ክልል ውስጥ ብዬ አስባለሁኝ። አንዱ ትልቁ ነገር ይሄ ነው። ሌላው important ኡ ነገር ይሄ ባለፈውም ስንተች የነበረው መሳይ ጠቆም ያደረግከው ቅድም፣ ይሄ የፋኖ ወጥ አመራር የመፍጠሩ ነገር ጫፍ ላይ ተንጠልጥሏል እና በፍጥነት ይሄንን የአመራር ክፍተት በመድፈን የፋኖ አመራር አንድ ወጥ አመራር መስርቶ ለቀጣይ ትግል ወደፊት መገስገስ መቻል አለበት እና ይሄ መታረም አለበት። ለዚህ እንቅፋት የሆኑ ሰዎችን እንደውም ጨክነን እያልን የነበረው ስም ሁሉ እንጠራለን። ስም ሁሉ እየጠራን መተቸታችን አይቀርም። ይሄ ምዕራፍ በፍጥነት መጠናቀቅ መቻል አለበት እያልን ስንል ነበርና ይሄንን ጉድለት በመሙላት ረገድ ከባድ አስተዋጽኦ ነው የሚኖራቸው። ሰውየው በሁሉም ዘንድ ተቀባይነት ነው ያላቸው እንደምታውቀው በሁሉ የአማራ በተለይ በዚህ በተቃዋሚው ዘንድ አሁን ከባድ ተቀባይነት ያላቸው ስለሆኑ፣ ይህንን እንደ figure ም ስለሆኑ፣ ከባድ figure ስለሆኑ የአመራሩን ቦታ ለመሙላት እና ደግሞ ለማሰባሰብ፣ አራቱንም እንቅስቃሴዎች ለማሰባሰብ ከባድ አስተዋጽኦ ይኖራቸዋል እና ትልቅ move ነው፣ ትልቅ ሀብት ነው ለአማራ ፋኖ መጣው። እና እንግዲህ የመላው የአማራም ህዝብ የኢትዮጵያ ህዝብ ይሄንን በደስታ ተቀብሎ ሌሎች አመራሮችም አሁን እንደዚህ እርምጃቸውን ማስተካከል አለባቸው። አንዳንድ ከፍተኛ መካከለኛ ባለስልጣኖች እየሄዱ እየተቀላቀሉ እንደሆነ ይሰማል። አሁንም ቢሆን እንደዚሁ በአመራር ላይ ያሉ ሰዎች እንዲሁ እጥፍ እያሉ የፋኖን በመቀላቀል የኢትዮጵያን ህዝብ ትግል መደገፍ ማበረታታት ይኖርባቸዋል። መሳይ።
ገለታው፣ የብርጋዴር ጀነራል ተፈራ ማሞን ፋኖ መቀላቀል እንዲህ አይነት ውሳኔ መወሰን ስናስብ አሁንም አብይ አህመድን እድሜ እንዲህ አይነት አረመኔ ጨካኝ አገዛዝን እድሜ ለማራዘም እየሰሩ አብሎ ያሉትን የአማራም ሆነ ሌሎች ጀነራሎች እንድናስብ እንገደዳለን። ምክንያቱም ብርጋዴር ጀነራል ተፈራ ማሞ ህዝባቸውን ቢረሱ ሀገር ቢረሱ ኖሮ አሁን ጀነራሎቹ ያገኙትን ያህል በአብይ ዘንድ ሞገስና ክብር ማግኘት አያቅታቸውም ነበር። ሀብትም ማጋበስ ከሆነ የሚፈልጉትን ሊያገኙ ይችሉ ነበር። አብይ እንደዚህ አይነት በጣም ቆራጥና ጠንካራ ወታደራዊ መኮንን ቢያገኝ ሊሰጥ የሚችለውን ማታለያም ሆነ ሌሎች ነገሮችን በቀላሉ መገመት ይቻላል እና እሳቸው ይህን ሁሉ አልፈልግም የሁሉ ይቅርብኝ ብለው ነው ህዝባቸውን ሀገራቸውን ያስቀድሙ። ለነዛ ጀነራሎች አሁንም ድረስ ህዝባቸውን እየበደሉ ላሉት፣ አሁንም የአብይን እድሜ ለማስቀጠል ሰሞኑን በየከተሞቹ ስብሰባ ሰብስበው ነበር። አንዳንድ የአማራ ጀነራሎች በዘር እየጠራን ስንናገር በጣም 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 እየቀፈፈን እንደሆነ ተመልካቾች ይረዱታል። ነገር ግን የሀገሪቱ ነባራዊ ሁኔታ ስለሆነ ነው እየጎመዘዘንም ቢሆን ጀነራሎችን በዘር ማንነታቸው እየጠራን የምንወቅሳቸውና እንደው ሀዘኔታችንን የምንገልጸው። እንግዲህ ሰሞኑን በተለያየ ቦታ ስብሰባ የሰበሰቡት የአማራ ጀነራሎች እንደ አልቡርሃን እንደ አልሲሲ ወታደራዊ አገዛዝ እንጭንባቸዋለን የሚሉት የገዛ ህዝባቸው ነው። ነገ በታሪክ ሚዛን ላይ ይቀመጣሉ። ተፈራ ማሞና እነዚህ የአብይ ጀነራሎች በታሪክ ሚዛን ላይ በህዝብ ሚዛን ላይ ይቀመጣሉ። ፍርዱ እኮ ገና ከፊት ይጠብቀናል። እንደውም በጣም እየቀረበ ነው። እንደው እነሱን ስታስብ የእኚህን ጀነራል ውሳኔ እንዴት ታየዋለህ?
ብዙ ጊዜ I think እነዚህ አንዳንድ የጦር መኮንኖች እና dictators ኦች አለመማራቸው ይገርመኛል መሳይ። ወደኋላ ዞር እያሉ እነሱን የሚመስሉ ሰዎች ይሄ ፍጻሜያቸው ምን ላይ እንደሆነ ማየት ጥሩ ነው። ወደኋላ ማየት ጥሩ ነው። አሁን እንደው የቅርብ ርቀት እንኳን የደርግን ጊዜ ብናይ አልመከርም ሲሉ የነበሩ የደርግ ባለስልጣናት ብዙ ሰው ሲጨርሱ የነበሩ ኢህአዴግ ሲመጣ ሰብስቦ አጉሮ ስንት ዓመት ነው? 20 ዓመት ነው የቆዩት ይመስለኛል። አንዳንዶቹ ብዙዎቹ እኮ እዛው ነው የሞቱት፣ እስር ቤት ነው የሞቱት መሳይ ብዙዎቹ። ኢህአዴግ ደግሞ ጊዜ በህወሓት ጊዜ ማንም አይነካውም የተባለ የህወሓት ሰራዊት ማንም አይነቀንቀውም የተባለ እግዚአብሔር በራሱ ጊዜም የኢትዮጵያንም ህዝብ አጨክኖ አንስቶ እነ ስዩም መስፍን እሱ እንኳን military ም አልነበረም፣ ግን ሌሎች እንደው ባለስልጣናት የተባሉት ምን እንደሆኑ ደግሞ አይተናል በታሪክ በቅርብ ጊዜ። አሁንም እኮ ከዚህ መማር ያልቻሉ ሰዎች እኮ ናቸው መሳይ ሰልፋቸውን የማያስተካክሉ። እንደዚህ ወደኋላ ትንሽ ማየት የሚችል ሰው፣ የሚማር ሰው ያስፈልጋል እና በታሪክ መጠየቃቸው አይቀርም። እኔ በተለይ የዚህኛው ዘመን ደግሞ በጣም ያሳፍረኛል፣ በጣም ያሳፍረኛል። አንዳንዱ መኮንኖች የሚናገሩትን ነገር ሳይ የ military ልብስ ለብሰው በዘር ሰብስበው ዘር ምናምን አማራን አንተ አማራ አንተ ምን ብሎ ወታደር ብሔር በብሔር እየለየ ሰብስቦ ስብሰባ የሚያደርግበት ዘመን ስታየው በጣም ያስገርማል። በጣም እዚህ እነዚህ ሰዎች በታሪክ መጠየቃቸው አይቀርም እና እኚህ ጀነራል ምሳሌ ናቸው፣ ፋና ወጊ ናቸው። በውስጡ ቁጭት ለሚሰማቸው እንደ ሆዴ በሆዴ ይዤ የሚሉ ሰዎች የተግባር እርምጃ እንዲወስዱ የሚያበረታታ ነው። እነዚህ ሆን ብለው ጨክነው የተቀመጡ ደግሞ የእጃቸውን የሚያገኙበት ጊዜ ሩቅ አይሆንም መሳይ።
ገለታው፣ የብርጋዴር ጀነራል ተፈራ ማሞ ላይ አንድ የመጨረሻ ሀሳብ እንስጥና ወደ ሌላው ርዕሰ ጉዳይ እንሄዳለን። የእሳቸው ፋኖን መቀላቀል በፋኖ አካባቢ የሚታየውን አንዳንድ ክፍተት ባለፈው እኔም አንተም ሰሜን ሸዋ ያለውን አንስተን ስጋታችንን ገልጸን አደራ ለአመራሮቹ የሰጠንበት ዝግጅት በብዙዎች ዘንድ መልካም አስተያየት እየተሰጠበት ነው። መሰል ክፍተቶችን እያወጣችሁ ባካችሁ፣ ምክንያቱም በጣም ትግሉ የተለጠጠ ጊዜ እየወሰደ ዋጋ እያስከፈለ ነው። በፋኖች መሃል አንድነት ቢኖር ይሄ የጣር ጊዜ፣ ይሄ የሲቃይ ጊዜ በጣም የሚያጥርበት ሁኔታ ይፈጠራል ብለው ትግሉን የሚደግፉ እንደ አይናቸው ብሌን የሚሳሱለት ሰዎች ሳይቀር ነው አስተያየት የሰጡን እና አሁንም ችግሮች አሉ፣ አንደብቃቸው። ግን እነዚህ ችግሮች አይፈቱም ማለት አይደለም፣ ይፈታሉ። በጎንደርም በጎጃምም በወሎም በሸዋም ያሉት የፋኖ አመራሮች ወደ አንድነት መምጣት አለባቸው። ወደ አንድነት እንኳን ባይመጡ በጋራ ተናበው የሚሰሩበት ሁኔታ መፈጠር አለበት። ጊዜ የለም። ምናልባት የብርጋዴር ጀነራል ተፈራ ማሞ እርምጃ ይህንን ጊዜ እንዲያጥር በማድረግ ረገድ፣ ፋኖ አመራሮች እንዲስማሙ ወደ አንድነት እንዲመጡ በማድረግ ረገድ ትልቅ ሚና ይኖረዋል ብዬ እጠብቃለሁ። እዚህ ላይ አሁንም ዳግም ለፋኖ አመራሮች አደራ ነው የምንለው። ሰዎች ዋጋ እየከፈሉ እንደ ብርጋዴር ጀነራል ተፈራ ማሞ አይነት ሁሉን ነገር ትተው ትግሉን እናቃና፣ ትግሉን አስተዋጽኦ እናድርግ ብሎ ሲገቡ አሁንም ይሄ ግትር አቋም የያዙ፣ ካለንበት ንቅንቅ አንልም፣ ከህዝብ ትግል ይልቅ የራሳቸውን ዝናና ክብር ጥቅም የሚያስቀድሙ አመራሮች ካሉ አሁንም ጊዜው አልረፈደም። ታሪክና ህዝብ ሊጠይቃችሁ ስለሚችል ቶሎ ብላችሁ ወደ ሰልፉ ወደ አዲሉ ግቡ የሚለውን ነገር አሁንም እናነሳለን። ምናልባት የብርጋዴር ጀነራል ተፈራ ማሞ እርምጃ እነዚህ እዚህና እዛ ሆነው አልቀራረብ ያሉ አመራሮች ካሉ እንዲቀራረቡ ሚና ይኖረዋል ነው። ይህንን ደግሞ ወደፊት ምንድነው እንደውም ፊት እየተጣራ ማን እንዳስቸገረ፣ ማን ወደኋላ ትግሉን እየጎተተ እንዳለ፣ ማን ከትግሉ በፊት ራሱን ያስቀደመ እንደሆነ እየጠራ ይመጣል። እኛም ዝም የምንለው ጉዳይ አይደለም ከዚህ በኋላ። ለማንኛውም የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ መቀላቀል ይህንንም ችግር በተወሰነ ደረጃ ያቃልላል የሚል ተስፋ አድርጋለሁ በግሌ።
እኔም እሱ ነው ትልቅ ተስፋዬ መሳይ። ትልቁ ተስፋዬ አሁን በተለይ በአደረጃጀት ረገድ የፋኖ military ድል ላይ ምንም የምንለው ነገር የለንም። በእውነት አስደማሚ ድሎች ናቸው በየጊዜው የሚፈጠሩት። ይህንን በጣም appreciate እናደርጋለን። መሬት ላይ ብዙ ዋጋ እየከፈሉ ላሉ ወገኖች ትልቅ አክብሮት፣ ለወደቁ ወገኖች ሁሉ ትልቅ አክብሮት ነው ያለን። ይህን ህዝብ አታግለውታል፣ በሚገባ አነቃቅተውታል። መደቡን እያሰፋ በየጊዜው ብሪጌዱ ክፍለ ጦሩ እየጨመረ ነው የሚሄደው። ይሄ ትልቅ ስራ ነው። ነገር ግን ዞሮ ዞሮ ግን የሚጠናቀቀው finishing እንትን point አስፈላጊ ነው። ለዛ ደግሞ አደረጃጀት ወሳኝ ነው። ወጥ እዝ ወሳኝ ነው እና እዛ ላይ የቀሩ ስራዎች ነበሩ። አንዳንድ እኛም የሰማናቸው ነገሮች አሁን እየተስተካከሉ እንዳሉ መስማቱ ትልቅ ነገር ነው። በጣም ደስ የሚያሰኝ ነው። ያንን ለመፈጸምና እንግዲህ ፋኖን ወጥ አመራር ለመመስረት እኚህ ሰው symbol ናቸው። በእድሜም ገፋ ያሉ ናቸው። ተሰሚነት አላቸው። በብዙ ደግሞ በቴክኒክ እውቀቱም ደግሞ ሰፊ እውቀት ያላቸው ናቸው። ከዚህ የተነሳ really በጣም ተስፋችን የላቀ ነው። በአጭር ጊዜ ውስጥ ይሄ ነገር መጠናቀቅ አለበት። በተለይ የፋኖ አንድነት እንትን ከፀሐይ በታች ምንም ምክንያት የለማ። ከፀሐይ በታች የፋኖ አንድነት እንዳይመሰረት ሊያደርግ የሚችል ምንም አይነት ምክንያት የለም። ምንም አይነት ምክንያት። ስለዚህ በመካከል ያለ አንዳንድ ችግሮች ካሉ እነሱን ተኩሶ በፍጥነት ወደ አንድነት ለመምጣት እንዳልከው የኚህ ሰው መኖር፣ በመካከላቸው መኖር በጣም በጣም ትልቅ አስተዋጽኦ ይኖረዋል። በሚቀጥሉት ጊዜያት ይህንን የምንሰማ ነው ይመስለኝ መሳይ። ይህን በጎ ነገር ሰምተን ትግሉ ወደፊት እየተራመደ እንደሚሄድ እኔ ጥርጥር የለኝም በእውነት።
በጣም አመሰግናለሁ ገለታው። እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። ሰሞኑን ከተከሰቱ ክስተቶች አንደኛው የሚጠቀሰው የጠለምት ጉዳይ ነው። ጠለምት ህወሓት ተፈናቃይ ያላቸውን እያስገባ እንደሆነ በመግለጽ ላይ ይገኛል። በቪዲዮ የተከታተልናቸው አንዳንድ መረጃዎችም ወደ ጠለምት የህወሓት ነው ተፈናቃይ ያላቸውን ወገኖች እያስገባ እንዳለ ነው። ምናልባት በዚህ ጉዳይ ላይም ትንሽ የሚያሳስቡ ነገሮች እንዳሉ እየሰማን ነው። የራያን ጉዳይ የምታውቀው ነው። ህወሓትና ብልጽግና በጓዳ የተስማሙትን ነው ተግባራዊ ያደረጉት። አሁን ይህን ወደ ጠለምት ወስደውታል። ጠለምትም አሁን ያው የራያ አይነት ነገር እንደተደገመ እየተነገረን ያለው የማሳረጊያቸው ወደ ወልቃይት እንደሆነ የተናገሩ ይገኛሉ። በአደባባይ ነው እየተናገሩ ያሉት እና ይህ አካሄድ ወዴት እያመራን ያለው? ጠለምት ላይ እንግዲህ ኮሚቴ የጠለምት የአማራ ማንነትና የድንበር ጉዳይ አስመላሽ ኮሚቴ በብልጽግና ሰዎች የተወረረ እንደሆነ ሲነገር ነበረም። ያው በመጨረሻው ሰዓትም ቁልፍ አስረክበው ህወሓት አካባቢውን እንዲቆጣጠር የሚያደርግ የመጀመሪያው እርምጃ ተወስዷል። ተፈናቃይ መግባታቸው ምንም ችግር የለም። ግን ህወሓት ታጣቂም አብሮ አስገብቷል። የትግራይ ተወላጆችን ሌላ ሰው መጠበቅ ወይም ደግሞ ሌላ አካል አይጠብቅም፣ እኛውን የምንጠብቀው በሚል ታጣቂዎች ጭምር አብሮ እንዲገቡ ነው የተደረገው። ይሄ ያለ ምክንያት አይደለም። ነገ ከነገ ወዲያ በተለያየ መልኩ ሰራዊት አስገብቶ አካባቢውን ወደ ትግራይ ለመጠቅለል ህወሓት ያዘጋጀው ሴራ አለ። የዛ ሴራ እንደ መነሻ ምልክት ሊሆን ይችላል። እስቲ የጠለምትን ጉዳይ እንዴት እየተከታተልከው ነው ያለው? ቀነ ቀጠሮ ለወልቃይትም ተይዟል። ወልቃይት ያለው ነገር ደግሞ የበለጠ ትኩሳት የሚፈጥር ነው። የሀገሪቱንም አጠቃላይ ሁኔታ ሊያናጋ ይችላል ተብሎ ነው ስጋት ከወዲሁ እየተነገረ ያለው። አብይ አህመድ ጨፍኖ ገብቶበታል። እንደው ማዘናጊያ የምትሆን ነገር ምናልባት በዚህ በሰኔ ወር መጨረሻ ላይ ወደ ጎንደር በመሄድ የሆኑ ማደንዘዣ ትዕይንቶችን ሊያደርግ እንደተዘጋጀ ሰምተናል። ደሴም ነበረ። ያው የደሴው ቆይታም ተከታትለከዋል። ከልብ ያልሆነ ጉብኝት ምናልባትም የገጽታ ግንባታ፣ ሌሎች ሌሎች ነገሮችን ለመሸፈን ለመድፈን የተደረገ ጉብኝት ነው። አሁን ያንን ተመሳሳይ ጉብኝት ወደ ጎንደር ያደርጋልም ተብሎ ነው እንግዲህ የተለየ ነገር የሚቀለበስ ነገር ከሌለ ከውስጥ መረጃ እንደሰማነው ወደ ጎንደር እንደሚያመራ ነው። የጎንደሩ ጉዳይ ከዚህ ከወልቃይት ጠለምት ጋርም የተያያዘ ነው። ለማንኛውም ገለጥ ጠለምት ህወሓት እየገባ ነው። ምን ማለት ይቻላል?
ለእኔ ይሄ የሚጠበቅ ነገር ነው መሳይ። ህወሓት በተለይ የፋኖ ትግል እየገፋ ከሄደ፣ የፋኖ አንድነት እየተጠናከረ ከመጣ እና ወደፊት የሚገሰግስ ከሆነ በጎን በኩል አብይ አህመድ ሊጠቀምበት የሚችለው አንድ መሳሪያ ህወሓት ነው። አንድ የጋራ ግብ አላቸው። የጋራ ግባቸው በምድሪቱ ላይ ይሄ ሽግግር ፍትህ መምጣት የለበትም። ምክንያቱም ተጠያቂዎች ናቸው መሰለኝ በከፍተኛ ደም፣ በከፍተኛ ወንጀል በ international court ሳይቀር የሚጠየቁ ሁለት ወንጀለኞች ለሆነ cause አንድ ላይ ይሆናሉ፣ በምድሪቱ ውስጥ ሽግግር እንዳይመጣ ማለት ነው። ስለዚህ የጎን ትንኮሳ ሊኖር እንደሚችል ይሄ ሁል ጊዜ ይህንን የሚስት ፖለቲከኛ ካለ ችግር ነው የሚሆነው። በትንታኔያቸው ውስጥ ታጋዮች ይሄ አንድ እንትን ቦታ ሊኖረው ይገባል ማለት ነው እና መተኮሱ አይቀርም ማለት ነው። በተለይ አሁን አንዱ የተንቀሳቀሰ ሞቅ ሲል እንትኑ በዛ በኩል ነው፣ በወልቃይት በኩል ነው እንግዲህ እንቅስቃሴ የሚፈጠረውና ሁለት ትግል እንግዲህ እንዴት አድርጎ ማቻቻል እንደሚቻል አታጋይ ኃይሎች መሬት ላይ ያሉ ሰዎች ስትራቴጂውን መንደፍ ነው። ግን የትግራይ ህዝብና የአማራ ህዝብ ለብቻው ደግሞ ማሰብ ያለበት ነገር አለ መሰለኝ። የአማራ ህዝብና የትግራይ ህዝብ እነዚህ ሁለት ህዝቦች አንድ ህዝብም ሁለትም ናቸው። በቋንቋቸው ይለያዩ፣ ነገር ግን ሲኖሩ ደግሞ ድንበር ፈጥረው ያልኖሩ፣ ኢትዮጵያን እዚህ ያደረሱ፣ ብዙ ዋጋ የከፈሉ፣ የነዚህ ሁለት ህዝቦች ድንበር ተከዜ መሆኑን ሳያውቁ የኖሩ፣ ይሄ ታሪክ ያልተጻፈላቸው አንድ መጽሐፍ የለም። አንድ መጽሐፍ የነዚህ ድንበራቸው ተከዜ ነው። መለስ ዜናዊ ቁጭ ብሎ የሰራት ዘጠኝ ኢትዮጵያ ዘጠኝ ክልል ብሎ የሰራት ላይ የከበበው እንትና ያለው እና ምዕራብ ትግራይ ይላል። ትግራይ ከየት የመጣ ምዕራብ ትግራይ ነው ስትለው መለስ ዜናዊ ያሰመረው ነው ይላል። በዚህ በኩል ደግሞ ሌላ ነገር ይልሃል። እና ይህንን የተሻገረ ትውልድ ያስፈልግ ይመስለኛል መሰለኝ። ከዚህ በላይ ስለ ኢትዮጵያ የሚያስብ፣ ስለ ኢትዮጵያ ነገዋን የሚያስብ እና ጥንታዊ ታሪካችንን የሚያስብ፣ ያን ያሰበ ትውልድ እዚህ እሳት ውስጥ መግባት የለበትም። እንዲህ አይነት ግጭት ውስጥ፣ horizontal የሆነ ግጭት ውስጥ መግባት የለበትም። ትግራይ አካባቢ የተፈናቀሉ ወገኖች እነሱ ቦታቸው መሬታቸው በትውልድ ቦታቸው መኖር፣ በየትኛውም የኢትዮጵያ ግዛት ውስጥ የመኖር መብታቸው መከበር መቻል አለበት። አማሮች በየትኛውም ቦታ ተንቀሳቅሰው መኖር መብታቸው መከበር አለበት። እንዲህ አይነት ኢትዮጵያ ናት ህልማችን። በኢትዮጵያ ውስጥ ያለው ትግል ሁለት ነው መሳይ፣ ሁለት ነው። አንደኛው የውቅር ጥያቄ ነው የምንለው ይሄንን የሚፈታ ነው፣ የውቅር ጥያቄ ነው። ሁለተኛው ደግሞ የ regime change ጥያቄ፣ የመንግስት ለውጥ ጥያቄ ነው። እነዚህ ሁለት ጥያቄዎች መሰረታዊ ጥያቄዎች ናቸው። ብዙ ሀገሮች ያለባቸው ጥያቄ regime change ነው ወይም የመንግስት ለውጥ ነው። ብዙ ጊዜ በጣም ከከረረ ነገሩ እኛ ሀገር የውቅር ጥያቄ አለ። ይሄ የእርስ በርስ የሚያባላን ውቅር የመሬት፣ የማንነት፣ የአስተዳደር ምናምን የምንላቸው ማለት ነው። የፌዴራል ስርዓት፣ የምልክት ምናምን መዓት የውቅር ጥያቄ አለ። በሌላ በኩል ደግሞ ይህንን ጥያቄ ለመመለስ የሚያስችል regime የለንም። ስለዚህ የመንግስት ለውጥም የአገር ውቅር ለውጥም ይመጣ ዘንድ ይሄ ሁለት ህዝብ በተለይ አብሮ መታገል መቻል አለበት እና ከግንዛቤ ውስጥ ህዝቡ ነው ይሄንን ማስገባት ያለበት የሚመስለኝ እንጂ ይቺ ወጥመድ አለች ማለት ነው። ይቺ ወጥመድ አለች። ትግሉ ሞቅ ካለ በወልቃይት በኩል ተኩሶች እንግዲህ መከፈታቸው አይቀርም። አብይ ነው መሳሪያውን
ምናልባት ገለታ የዚህ የጠለምትን ጉዳይ የሁለቱ የህወሓትና የብልጽግና ሴራ ነው። በእርግጥ የአማራም ሆነ የትግራይ ህዝቦች ዋጋውን ከፍለውታል። እነዚህ ሁለት ኃይሎች ባመጡባቸው እንደነዚህ አይነት ሀገራዊ አደጋ ምክንያት የትግራይም የአማራም ህዝብ ዋጋ ከፍለዋል። ከማንም በላይ እሳቱን ያዩት፣ ልጆች የሞተባቸው፣ መንደራቸው የተቃጠለም፣ ተስፋቸው የጨለመው የህዝቡ ነው እንጂ እነዚህም አመራሮች ተቃቀፉና አሁንም እኮ በግላቸው ህዝቡ የሚኖረው ኑሮ እየኖሩ አይደለም። እነሱ ዓለም የበቃቸው አይደለም፣ ዳመና ላይ ነው ያሉት። ስለዚህ ነገ ከነገ ወዲያ ይሄ መከራ እንዲቀጥል ይፈልጋሉ። ይሄ ባለበት ሁኔታ ህዝቡ ምን ማድረግ አለበት ነው። ህዝቡ እጁ እግሩ የታሰረበት ሁኔታ ተፈጥሯል። ይህን እንዴት ነው በጥሶ እነዚህን ሁለት የሀገር ሸክም የሆኑ አገዛዞችን በትግራይ ላይም በዚህ በአዲስ አበባ አጠቃላይ ኢትዮጵያን የሚመራውን ብልጽግናን የሚገላገለው መቼ ነው? እንግዲህ ከነዚህ ከሁለቱ መፍትሄ የሚጠበቅ አይደለም። አሁን በአማራ ክልል የምንድነው council አቋቁሟል። የእርቅና ሰላም council ነው የሚል አቋቁሞ እንዳለ የብልጽግና የወጣት ሊግ የሞላበት፣ ብልጽግና ሰዎች ብቻ የሞሉት አንድ የሆነ council አቋቁሟል። ያ council ፋኖችን አነጋግሮ ወደ ሰላም ያመጣል ይላል። ድራማው መቼ ነው የሚያበቃው? የአማራ ህዝብ ይህንን ነገር አንድ ቦታ ላይ ማስቆም አለበት። የትግራይ ህዝብ የሆነ ቦታ ላይ ማስቆም አለበት። እነዚህ ሰዎች ቀደም ሲል አንተ እንዳልከው የሽግግር ፍትህ እንዳይመጣ፣ ተጠያቂ እንዳይሆኑ እጅ ለእጅ ተያይዘዋል። በቃ ወንጀል ካለም በጋራ እናምልጥ፣ ይህንን መከራ እናራዝመው፣ አለበለዚያ ምንም መንገድ የለንም ብለው ተማምለው በመጋረጃ ጀርባ ወስነው የጨረሱት ጉዳይ ነው። ስለዚህ ገለታው ምንድን ነው መደረግ ያለበት? ፍጥነት ያስፈልገዋል። ህዝቡ ከሆነ ነገር ላይ ምንጭቅ ብሎ መውጣት ያለበት ጊዜ ነው። አለበለዚያ እነዚህ ሰዎች አንድ ቀን በስልጣን ላይ በቆዩ ቁጥር ከምንም በላይ ዋጋ የሚከፍሉት በተለይ የአማራና የትግራይ ህዝብ መሆናቸውን በደንብ መገለጽ መረዳትም ያለብን ይመስለኛል።
ያን ጊዜ እኮ መስቀል አደባባይ አብይ አህመድ ሽልማት እርስ በርሳቸው ሲቀባበሉ፣ እንዴ ጌታቸው ረዳ ሲሸለም፣ ሌላው ጊዜ ደግሞ ሌላው ከዚህኛው ወገን ሲሸለም
ወዳጅነት አደባባይ ነው።
ወዳጅነት አደባባይ ነው ለካ፣ መስቀል አደባባይ አይደለም። በጣም የሚያስለቅስ ነገር እኮ ነው። እንደ nation ስናስበው፣ እንደ ህዝብ ስናስበው፣ በዚህ ጦርነት እነዚህ ሰዎች በተጋጩት ግጭት በዚህ ጦርነት ውስጥ ሶስት ልጅ አራት ልጅ ከአንድ ቤተሰብ ያጣች እናት አለች እኮ፣ ምንም transitional justice ያላየች፣ ምንም ፍትህ፣ የፍትህ እንጀራ የሚባል ነገር ምንም ያላየች፣ አይን እንባዋ ያልታበሰ፣ ቤታቸው የፈረሰባቸው፣ የተፈናቀሉ፣ እነሱም እኮ ዞር ብለው አላዩቸውም እኮ። እርስ በርስ እየተሳሳቁ እነዚህ ወንጀለኞች ሰላም እናጽና እያሉ የቀለዱበት ሁኔታ ነው ያለው። እና አሁንም ቢሆን እኮ እንደዚሁ ብዙ ዕቃ ከሰበሩ በኋላ እንደዚሁ ነው የሚያደርጉት መሳይ፣ እንደዚሁ ነው የሚያደርጉት። ስለዚህ የኢትዮጵያ ሕዝብ በተለይ ወጣቱ ይሄንን ማየት መቻል አለበት፣ ይሄን ማገናዘብ መቻል አለበት፣ ማገናዘብ መቻል አለበት። እንደገና ሁለተኛ ለሌላ ዙር ጦርነት ከበሮ ሲመቱ አንተ ወንጀለኛ ከወንድሜ ጋር እያጣላ እንደገና ሌላ ደም ልታፋስስ ነው ብሎ ወጣቱ መንቃት ካልቻለ መቀጠላቸው አይቀርም። በህይወት እስካሉ ድረስ መሳይ፣ በህይወት እስካሉ ድረስ በህይወት በምድር ላይ የሚያቆያቸው እነዚህ ሰዎች ከሽግግር ፍትህ ማምለጥ ነው። የሽግግር ፍትህ እንዳይበየን ማድረግ ነው። ፍርድ ቤት እንዳይቋቋም ማድረግ ነው። አቃቢ ህግ እንዳይቋቋም ማድረግ ነው። ይህን የኋላ ታሪክ እንዲዘጋ ነው የሚፈልጉት። ታፍኖ እንዲቆይ ነው የሚፈልጉት። ስለዚህ እነዚህ ሰዎች አመራር ላይ ቁጭ ብለው እንደዚህ አይነት ነገር እንደገና የሌላ ጦርነት አዋጅ ሲያውጁ እሳት ውስጥ የሚገባ ህዝብ ካለ መሳይ በግማሹም በ50%ም ጥፋቱ የራሳችን ነው የሚሆነው።
እንግዲህ ሌላው ርዕሰ ጉዳይ ሰሞኑን በሪፖርተር ጋዜጣ ላይ የወጣን አንድ ዜና ተመልክተሃል። መቼም ሪፖርተር የሚያወጣቸው አንዳንድ መረጃዎች ሀገሪቱ ያለችበትን ጥልቅ የሆነ አደጋ በደንብ የሚያሳዩ ናቸው። ለጉድ ፈጥሮናል። አንዳንድ ነገር ስታስበው በተለይ በአብይ ዘመን የምንሰማቸው ነገሮች ያስገርማሉ። ያው በዩኒቨርሲቲ ከሚቀጥለው ዓመት ጀምሮ ተማሪ ለመቀበል እንደሚቸግሩ ከዚህ ከምግብ በጀት ጋር በተያያዘ በፊትም ተገልጿል። አሁን ጠንከር ያለ አቋማቸው የሁሉም ዩኒቨርሲቲዎች በሚመስል መልኩ እየተገለጸ ነው ያለው። የዩኒቨርሲቲዎች ብቻ አይደለም፣ ማረሚያ ቤቶችም እስረኞችን መመገብ አልቻልንም ብለው አቤቱታ ወይም ደግሞ ሪፖርት አድርገዋል። እስር ቤቶች ለማንኛውም ዋናው በውይይት ለማንሳት የተፈለገው እስር ቤቶችም ዩኒቨርሲቲዎችም መቀለብ አቅቷቸዋል እስረኞችን፣ ተማሪዎችን። ምን እየሆነን ያለ ነው? በየቀኑ የምንሰማው ነገር ለመድ ነው መሰለኝ። አሁን መደነቅም አቁመናል። ባለፈው የዩኒቨርሲቲ መምህራን ወደ ጉልበት ስራ ገቡ ተብሎ ሲነገርን እንዲሁ የአንድ ሰሞን ወሬ ያደረግነውና ቀረ። ምንም የምናየው የምንሰማው የሚሻሻልም ነገር ይኑር ወይም ደግሞ ጥያቄ የሚጠይቅ አካል የምንሰማው ነገር የለም። ዜና ሆኖ አለፈ፣ ወሬ ሆኖ ብን ብሎ ጠፍቷል። አሁንም እንሰማለን፣ ነገም ሌላ ይመጣል። እስቲ ምንድን ነው እየሆነ ያለው? አብይ አህመድ ችግር የለበትም እንዳልከው ይወጣል፣ ቱታ እየለበሰ ቅሪላ መምታት ነው። ሌላ ከዚህ ውጪ ለህዝብ የሚያሳየው ነገር የለም። ይሄ ለምን ሆነ ብሎ ለህዝብ ጥያቄ መልስ ለመስጠት ደፍሮ ወደ ቴሌቪዥን screen አይመጣም።
ይሄ ጉዳይ በተለይ ትምህርት ጉዳይ የሚመለከተው አብይ አህመድን ብቻም ሳይሆን ዶክተር ብርሃኑ ነጋ በተለይ እሳቸውን ሳስብ ደግሞ የበለጠ በጣም አዝናለሁ በእውነት። ቀደም ያለ ታሪካቸውን እናውቅ ስለነበረ ትምህርት ሚኒስቴር እዚህ ደርሶ ተማሪዎችን የማይመግብበት ጊዜ ላይ ደረሰ የሚባለው ዜና የእሳቸው legacy ይሄ ሆኖ መጠናቀቁ በጣም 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 ያሳዝነኛል። ከልቤ ነው ይሄን ማዝነው። እንደሚያዳምጡ ከሆነ እጅግ በጣም እንዳንድ ዜጋ አዝኛለሁ በእሳቸው በተለይ። እንግዲህ ተመልከት፣ አሁን የዩኒቨርሲቲ ጉዳይ የዚህ የምግብ ጉዳይ ሲነሳ ብዙ ጊዜ ያላየነው ነገር አለ። ዩኒቨርሲቲዎች አካባቢ መሳይ፣ ዩኒቨርሲቲው እውነት ነው አንዱ የተማሪዎች ምግብ ነው። ተማሪዎች 22 ብር ነው ባጀታቸው። ከስንት ዓመት በፊት የነበረ የአንድ ተማሪ የቀን ባጀት 22 ብር ነው የተመደበው እና እስካሁንም ዩኒቨርሲቲዎች የሚንቀሳቀሱት እኮ ከሌሎች ባጀቶቻቸው ላይ እየቀነሱ ተማሪዎች እንዳይራቡባቸው ነው ሲመግቡ የቆዩት እንጂ ያቺ 22 ብር ገንዘብ ሆና አይደለም። ለቁርስ ማትበቃም፣ ለዳቦ ማትበቃም። እንደምታውቀው በአሁኑ ጊዜ በጣም ከኑሮ ውድነት የተነሳ ለቁርስ ማትበቃ ባጀት ናት እና ከዛ ከዚህ እያደረጉ ነው የቆዩት። ከዚህ በኋላ እንግዲህ ምንም ማድረግ አንችልም፣ አንቀጥልም የሚል ነገር ነው ብዙ ዩኒቨርሲቲዎች ያሰሙት። ይሄ አንድ ነገር ነው። ነገር ግን በአጠቃላይ ከፍተኛ ትምህርት ተቋም የተማሪዎች ምግብ ብቻ ሳይሆን ከፍተኛ ትምህርት ከፍተኛ በጀት ይጠይቃል። መሰለኝ እንደምታውቀው ለምሳሌ የሳይንስ ፋከልቲዎችን ያየን እንደሆነ laboratories አሉ። ተማሪዎች በተለይ ለምሳሌ ኬሚስትሪ ተማሪዎች፣ ፊዚክስ ተማሪዎች፣ ሌሎች የመሬት የ engineering ተማሪዎች ብዙ ወጪ ያስፈልጋቸዋል። ተግባራዊ የሆነ ትምህርት ሲማሩ ማለቴ ነው። ያም እኮ ነው እንከን የገጠመው። የተማሪ ባጀት ብቻ አይደለም፣ ምግብ ብቻ ሳይሆን ለላብራቶሪ የሚሆን ገንዘብ ዩኒቨርሲቲ ተቸግረዋል። አቁመዋል። እዛ አካባቢ ያለ ገንዘብ እኮ ነው ወደ ምግብ ሲዞር የነበረው እስካሁን መሳይ። እስካሁን ወደ ተማሪው የነበረው የላብራቶሪ ወጪ፣ ለላብራቶሪ ለመድኃኒት መግዣ፣ ለአንዳንድ ኬሚካሎች መግዣ የነበረውን ወደ ምግብ እያዞሩ ያንን አቁመው ነበር የነበሩት። አሁን ሙሉ በሙሉ እንግዲህ ሊያቆሙ ነው ማለት ነው። ስለዚህ ከፍተኛ ትምህርት ምን ችግር ላይ እንዳለ ለማሳየት ነው ያነሳሁት። ሁለተኛው የተለያዩ ወርክሾፖችና ሲምፖዚየሞች ያዘጋጃል ዩኒቨርሲቲ። በዚህ ነው ከፍተኛ አቅም እየገነባ፣ የተማሪዎችን አቅም እየገነባ፣ ዩኒቨርሲቲው ደግሞ መቼም የ center of excellence እንደመሆኑ ለ nation ኑ፣ ለህብረተሰቡ፣ ከተለያዩ ሲቪል ሰርቪስ ተቋማትም ዩኒቨርሲቲ አካባቢ መጥተው ከምሁራን ጋር ውይይት እንዲያደርጉ፣ አንዳንድ ጥናቶች እንዲቀርቡ ማድረግም አለበት። ይሄ ሚና አለበት። Academic እንትን እኮ ነው፣ መሪ እኮ ነው። በእውቀቱ መስክ እኮ እየመራ ያለው ሀገሪቱን እኮ ይሄ ተቋም እኮ። ለዚህም ባጀት አይኖረውም። የጥናትና ምርምር ስራ፣ መምህራን ደግሞ የምታውቀው ብዙ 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 ጥናት ማካሄድ መቻል አለባቸው። ለዛ ባጀት ያስፈልጋቸዋል። Proposal ያቀርባሉ አንዳንድ ጥናቶችን ለማድረግ፣ ለዛ ፈንድ ማግኘት መቻል አለባቸው። ዩኒቨርሲቲው ሊያግዛቸው ይገባል። ለዚህ ሁሉ ገንዘብ የለም። ምን ማለት ነው? በአጠቃላይ bigger picture ኡ ከፍተኛ ትምህርት የለም ኢትዮጵያ ውስጥ፣ ወድቋል ማለት ነው። ከፍተኛ ትምህርት የወደቀበት ምድር problem solving የሆነ ወይም ደግሞ ችግር ፈቺ የሆነ ዜጋ produce ማድረግ ካልቻልን እንደ ሀገር የት ነው የምንደርሰው? ነጋችን ምንድን ነው እኮ ነው ትልቁ። የዚች ምድር ነገዋ ምንድን ነው? ይሄ ሀገር የሚረከብ ወጥቶ ከዩኒቨርሲቲ graduate አድርጎ አመራር የሚሆን፣ management የተማረው፣ ኢኮኖሚክስ የተማረው፣ accounting የተማረው፣ civil engineering የተማረው ሁሉ በየቦታው ውጤታማ እንዴት ሊሆን ይችላል? እና ትውልድ እኮ ነው እየገደለ ያለው አብይ አህመድ መሰለኝ። ትውልድ። ይቺ ምድር ምንም ጥሪት የላትም ለዛ ነው እንዳንል፣ ለዚህ ለኮሪደር የምንለው፣ ለዚህ ለምንድነው ለመዝናኛ የምንለው ምንም ዋጋ ለማይሰጥ ነገር እጅግ ብዙ ገንዘብ እየፈሰሰ ነው ያለው። በጣም ብዙ ብዙ ብር ነው የሚፈሰው። ስለዚህ በአጠቃላይ እኔ የከፍተኛ ትምህርት ጉዳይ ሲነሳ እጅግ በጣም ብዙ፣ በተለይ የከፍተኛ ትምህርት ተቋም community ይህንን ተቃውሞ ማሰማት አለባቸው። መምህራን ደሞዛቸው ከማነሱ የተነሳ dorm ውስጥ ሲያድሩ እነዚህ ወገኖቼ፣ ይሄ መልእክት ለነሱ ነው መቼም መሳይ፣ political science የሚያስተምሩ ናቸው። ስለ ማህበራዊ ለውጥ social change የምንለው የሚያስተምሩ ሰዎች ናቸው። ትውልዱ ይሄንን እውቀት ይዞ ለማህበራዊ ለውጥ፣ ለፖለቲካ ለውጥ እንዲተጋ የሚያስተምሩ ወገኖቻችን ናቸው እና ስለምንድን ነው ዝምስ የሚሉት? ለምንድን ነው የማይታገሉት? ይሄ እኮ ከነሱ ህይወት፣ ከነሱ አለመምቾት ማነስ በላይ እኮ ነው። ከፍተኛ ትምህርት ተቋም እኮ ነው የተጎዳ ያለው። አንድ ሰው፣ አንድ የዩኒቨርሲቲ መምህር ሙሉ ጊዜውን ለስራው መስጠት ሳይችል ቀርቶ ባጃጅ የሚነዳ ከሆነ፣ class ም እየዘጋ ምንም እያለ አልፎ አልፎ ተሯሩጦ የሚመጣ ከሆነ የሚጎዳው ማን ነው? ከሱ ህይወት ባሻገር ትምህርት ተቋም እኮ ነው የሚጎዳ። ከፍተኛ ትምህርት ተቋም እየተጎዳ ያለው። ስለዚህ በዚህ ደረጃ ታይቶ መምህራንም ተጣምረው ተያይዘው ማሰማት፣ ተቃውሞ ማሰማት አለባቸው። ተማሪዎችም እንደዛው። የእስረኛው ጉዳይ ቁጥሩም ሳይጨምር አይቀርም መሰለኝ። በጣም ብዙ፣ አሁን ባለፈው ጊዜ ኦሮሚያ ውስጥ ሲነገር በመቶ ሺህ የሚቆጠር ነው አሉ። መቶ ሺህ ከየት አምጥተው ነው የሚቆጥሩት? በጣም ብዙ እኮ ነው ማለት እኮ ነው። አዲስ አበባ ውስጥ የሚታሰረው ሰው ቁጥር ብዙ ነው በየጊዜው። እና አሁን ምን እያለ ነው መንግስት? እንግዲህ እስር ከኔ ነው ቀለብ ከእናንተ ነው የሚባል አይነት አሰራር ይሄ የት ሀገር የትም ሀገር አልተሰማም። እና በጣም አሳሳቢና አሳፋሪም ዘመን ነው። እንደው ተቆጥሮ የማያልቅ ችግር ያለበት መንግስት ነው።
ምናልባት ገለታው፣ ስለ ዶክተር ብርሃኑ ነጋ ስታነሳ ያው ዋናው ጉዳይ ስለሳቸው ወይም ስለ ብርሃኑ ነጋ ለማንሳት አይደለም፣ ግን አንድ ነገር ግልጽ መሆን ያለበት ይመስለኛል። ብርሃኑ ነጋ የሚመራው ትምህርት ሚኒስቴር ብቻውን ምን ሊያደርግ ይችላል? የሀገሪቱ የተበላሸ የፖለቲካ ስርዓት ባለበት ትምህርት ሚኒስቴር ምን ሊያደርግ ይችላል? ብርሃኑ ነጋን ከደሙ ንጹህ ለማድረግ አይደለም። ደጋፊዎቹም እሱም እንደሚለው እኔ ፖለቲካ ውስጥ እዛ ነገር ውስጥ ሌላው የፓርቲዎች የመንግስት ነገር ውስጥ አልገባም፣ ትምህርት ሚኒስቴርን ግን ልቀይረው ብሎ የገባበት ምክንያት የማይሰራ መሆኑን፣ በተበላሸ የፖለቲካ ስርዓት ውስጥ እንደ ብልጽግና አይነት የዕውር ድንብር ፓርቲ በሚመራት ሀገር ውስጥ የትኛው የትምህርት ሚኒስቴርም የጤና ሚኒስቴርም የግብርና ሚኒስቴርም ሁሉም ሚኒስቴር መስሪያ ቤቶች ምንም ማድረግ አይችሉም። ስለዚህ ብርሃኑ አድርጋለሁ እችላለሁ ብሎ መግባቱ ነው ስህተቱ። ያንን ደግሞ እየሸፋፈኑ ሌላ ቅብ እየሰጡ መሄዳቸው፣ ከዛም ባሻገር ደግሞ ከትምህርት ሚኒስቴርም ባሻገር በሌላው የፖለቲካ ውሳኔዎች ውስጥ እጅ እያወጣ መወሰኑ ነው ብርሃኑን እያስወቀሰ ያለው። ለማንኛውም ትምህርት ሚኒስቴር ብቻው ምን ሊያደርግ ይችላል? አሁን የምትለው ነገር ትምህርት ሚኒስቴር በተበላሸ እዚህ አይነት በሁሉም በኢኮኖሚም በማህበራዊ ጉዳዩም በፖለቲካውም ሽባ በሆነ አገዛዝ ውስጥ ስርዓት ውስጥ ትምህርት ሚኒስቴር በእግሩ ቆሞ ነገሮችን አስተካክሎ ሊሄድ አይችልም። ስለዚህ አጠቃላይ የስርዓት መበላሸት የስርዓት መበስበስ መሆኑን በደንብ ተስማምቶ ለአጠቃላይ የስርዓት ለውጥ መትጋት እንጂ ትምህርት ሚኒስቴር ብቻውን፣ መምህራን ብቻቸውን የሚያደርጉት ነገር ብዙም የሀገሪቱ ሁኔታ ሊቀይር አይችልም። እንደ ምክንያት ሆኖ ሌሎችን ካስተባበረ እንጂ ብቻውን በዛ አካባቢ የሚደረግ እንቅስቃሴ ሀገሪቱን ሊለውጥ ወይም ስርዓቱን ሊቀይር የሚችልበት እድሉ በጣም ትንሽ ነውና ከዚህ አንጻርስ እንዴት አየው?
ትክክል ነው። Share የምናደርገው እውነተኛ ነገር ነው መሳይ። የኢትዮጵያውያን ትግል ቅድም ነካ ነካ ያደረግነው አብይ አህመድ እንደመጣ አካባቢ የመዋቅር ለውጥ ጥያቄ ነበር። Structural change ነው። የ constitution ለውጥ አሁን ያነሳው ትምህርት ሚኒስቴርንም አንቆ የያዘ፣ በተለይ ይሄ ከማንነት ከአስተዳደር ጋር የሚያጋጨን ነገር ኮሚሽን በኋላ እንደውም ማንነት አስተዳደር ኮሚሽን ተብሎ የተቋቋመለት፣ ሌሎች መዋቅራዊ ችግሮች አሉ እና የመዋቅር structural change ውስጥ መግባት አለብን የሚል ነበረ የተወሰነ ጊዜ። ቆየት እያለ እንግዲህ ከሁለት ከምናምን ዓመት በኋላ የለም structural change ብቻ አይደለም፣ regime change ያስፈልገናል። ምክንያቱም incapable ነው ይሄ መንግስት እንትን አድርጎ ተቋማትን ፈጥሮ consensus ፈጥሮ በተቃዋሚዎች ዘንድ consensus ፈጥሮ የሆነ የሽግግር platform ነገር ፈጥሮ ወደ መዋቅራዊ ለውጥ የሚገባ አይደለም። ራሱ መንግስት የሚችለው አይደለም፣ ለውጡን የሚችለው አይደለም። ስለዚህ መጀመሪያ የ leadership ለውጥ መምጣት አለበት፣ regime change መምጣት አለበት። ስለዚህ ሁለት ነው ትግላችን ማለት እኮ ነው እንዳልከው መሳይ። አንደኛው የ regime change ነው፣ የመንግስት ለውጥ ነው። ሁለተኛ የመዋቅር ለውጥ ነው። ስለዚህ አሁን በዚህ በመንግስት ለውጥ በሚጠይቅ ማህበረሰብ ውስጥ እያንዳንዱ መስሪያ ቤት ብቻውን ተያይቶ የብቻው የሚታይ ነው የሚታይ አይደለም የሚለው ነገር ሁላችንም የምንገዛው ነው። የሆነ ሆኖ ግን የችግሮቹ አካላዊ ገጽታ የሚታየው በተቋማት ላይ ነው። እንግዲህ የ leadership ኡ መበላሸት የምታየው ፍትህ ሚኒስቴር ላይ ነው። ፍርድ ቤት አካባቢ ታየዋለህ፣ ትምህርት ሚኒስቴር አካባቢ ታየዋለህ፣ ግብርናው ላይ ታየዋለህ፣ በጤናው ላይ ታየዋለህ። በየቦታው ችግሮቹ ኩልል ብሎ በአካል የምናገኘው እነዚህ ተቋማት አካባቢ ነው። ስለዚህ እነዚህን ችግሮች እዛ አካባቢ ያሉ በተለይ በቅርብ ያሉ የዛ communities ለምሳሌ ትምህርት ሚኒስቴር አካባቢ በትምህርት ሚኒስቴር በቀጥታ ህይወታቸውን የሚነካቸው ተማሪዎች፣ አስተማሪዎች መደራጀት መቻል አለባቸው። እነዚህን ጥያቄዎች ለለውጥ ማንሳት መቻል አለባቸው። የፖለቲካ ለውጥ አድርገው የሽግግር ለውጥ የ regime change ጥያቄ አድርገው ማንሳት መቻል አለባቸው ማለት ነው። እና ግብርና ሚኒስቴርም እንደዛው ብዙ ችግሮች ነው ያሉት እንዳልከው ለብቻው ኩልል ብሎ የሚታይ አይደለም፣ ግን ያሉትን ችግሮች ማታገያ ማድረግ ይገባናል ከሚል ነው ዶክተር ብርሃኑን ያነሳሁበት ምክንያት ይሄ ሰው የአንዱ ውሳኔ ሰጪ ነው እንዳልከው በሚኒስቴር ደረጃ የተቀመጠ ሰው በየትኛውም የሀገሪቱ ውሳኔ ላይ እጁ አለበት። በየትኛውም የሀገሪቱ ውሳኔ በተለይ ደግሞ ትምህርት ሚኒስቴርን በሚመለከት ይሄ ሰው resign አለማድረጉ ይሄ ሁሉ ችግር በትምህርት ላይ በተለይ ይሄ ሰው ከመጣ በኋላ ከፍተኛ ከፍተኛ ችግር ስትገባ ምድሪቱ በቃ እዚህ ጋር ወርዳለሁ ከባቡሩ አለማለቱ በከፍተኛ ሁኔታ ጥያቄ የሚያስጠይቅ እና በወንጀል የሚያስጠይቅ ነው ለማለት ነው ይሄን ያነሳሁት መሳይ።
እንግዲህ ገለታው በእስር ቤቱም በማረሚያ ቤቶቹም በኩል ያለው ችግር ተጠቅሷል። አንተ እንዳልከው ወደፊት ምግብ ከእናንተ እስሩ ከኛ የሚል ውሳኔ ሊተላለፍ ይችላል። ወይም አሁን እንደምንሰማው ከሆነ እስር ቤቶችም እየጠበቡ ነው። የት ነው? ደሴ ነው? የት አካባቢ እስር ቤት በመጥበቡ የተነሳ የተወሰኑ እስር ቤቱ እስረኞች የተለቀቁበት ሁኔታ ተፈጥሯል። ነገ ከነገ ወዲያ ይሄ አፋኝ ስርዓት ሁሉንም የሚያስር ከሆነ እስር ቤቶች ይጠባሉ። ስለዚህ አሁን ያልከው ደግሞ ተቀይሮ እስሩ ከኛ መብሉም ማደሪያውም ደግሞ ከእናንተ ብሎ ቤት ውስጥ ከቤት እንዳትወጣ እያደረገ እዛው በቤትህ ምግብን እየበላ ከቤት ሳትወጣ የቁም እስረኛ ሆነህ እስርን ዘመን የምትጨርስበት ሁኔታ ሊፈጠር ይችላል። የስርዓት እስካለ ድረስ የማይሆን ነገር የለም። ሁሉም ሊሆን ይችላል። እንደዚህ አይነት ቀልድ የሚመስሉ ግን የምር መራር እውነቶች ኢትዮጵያ ውስጥ እየሆኑ ስላሉ ይህንን መጠበቅ የሚገባ ጉዳይ ይሆናል። እንግዲህ ገለታው የማጠቃለያ አጀንዳ አድርጌ ያስኩት የአብይ አህመድ አስተዳደርና የሶማሊያ መንግስት የጀመሩት ወይም ደግሞ ሊጀምሩ በዋዜማው ላይ የሚገኙትን ድርድር የተመለከተ ነው። በቱርክ መንግስት ሸምጋይነት ሁለቱ ስርዓቶች፣ ሁለቱ አገዛዞች የሶማሊያና የኢትዮጵያ ወደ ንግግር ሊመጡ ነው። እንግዲህ በቀድሞ ፕሬዚዳንት ዶክተር ሙላቱ ተሾመ ጎትጓችነት፣ ያው ዶክተር ሙላቱ ተሾመ የአብይ ምንድን ነው የሚባሉት አማካሪ የሆኑ ወይ ከእሳቸው ጎን የሚጠፉ አይደሉም።
ይህ ጉዳይ ለመሸምገል የቱርኩ ፕሬዚዳንት ሁነኛ ሰው ሆኖ በመገኘታቸው እሳቸው ጋር ደጅ ጠንተው ከሶማሊያ ጋር ለማነጋገር ነገሮች ተመቻችተዋል። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው አቻቸው ቱርክ ገብተው በተወሰነ ደረጃ ተነጋግረዋል። እንደሚሰማው ከሆነ ሶማሊያ ወደብ ከሆነ የኢትዮጵያ ችግር ወደብ እንሰጣታለን የሚል ነገርም ተነስቷል። አንዳንድ የብልጽግና ሰዎች ይሄንን ሰሙና ድሮም ፊጥ ፊጥ አልሽ ሶማሊያ መጨረሻ ላይ እጅ ለመስጠት ይህ ሁሉ ቡራ ከረዩ ለምን አስፈለገ ይላሉ። በጣም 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 ቀደም ሲል ያልኩት የአእምሮ ዝግመት እንዳለባቸው የብልጽግና ደጋፊዎች የምታየው ይሄን ጥያቄ የወደብ ጥያቄ አይደለም። የወደብማ ጥያቄ መቼም ችግር ሆኖ አቅም አለ። ያው የመምረጥ ጉዳይ ካልሆነ በስተቀር ወደብ ለሸቀጦች ማመላለሻና ማራገፊያ ኢትዮጵያ አታ አይደለም፣ እየመረጠች ከዋጋ ከተለያየ ከቅርበት አንጻር እንጂ ጥያቄው እሱ አይደለም። አሁን ዋናው ይህንን ችግር እንዲፈጥና ሶማሊያንም እንድትቆጣ ያደረገው የባህር በር በሰራዊት ወይም ደግሞ በባህር ኃይል የሚገነባ ወታደራዊ ሰፈርን የተመለከተ ነው። ያ ተፈቅዷል? በፍጹም። ያ በሌለበት ድል አደረግን፣ ሶማሊያ ሄዳ ሄዳ መጨረሻ ላይ ተሰበረች አይነት የብልጽግና መንደር ጭፈራ ትዝብት ላይ የሚጥላቸው እንደሆነ የተመለከትኩት። ለማንኛውም ገለታው ምንድን ነው? ከዚህ ድርድር ምን ታየ? አብይ አህመድ ሲጨንቀው ሰው ልኮ ኤርዶጋንን አስታርቁም ብሏል። ኤርዶጋን ቀደም ሲል ነው አቋም የያዙት። ለሶማሊያ አድልተዋል። ለአብይ አህመድ ፊት ነስተዋል። ብዙ ግንኙነቶች ተቋርጠዋል። የድሮን ጭምር አንዳንድ ግንኙነቶች ነበሩ። እነሱም እንደቆሙ ነው የሰማነው። በግልጽም የሶማሌላንዱንና የአብይ አህመድን ስምምነት አውግዛለች ቱርክ። ከዚህ ንግግር ከዚህ ከኤርዶጋን ሸምጋይነት የምጠብቀው ውጤት አለ?
የምንጠብቀው ነገር ብዙ አይኖርም መሳይ። የሆነ አጣብቂኝ ውስጥ ሀገሪቱን ከተዋታል፣ ኢትዮጵያን ከተዋታል። እነዚህ ሰዎች ባለፈው ጊዜ እንደተነጋገርነው ይሄ ጉዳይ እልባት የሚያገኘው የ regime change ስናመጣ ብቻ ነው። የሆነ ለመንግስት ለውጥ አምጥተን በአዲስ face፣ በአዲስ መልክ፣ በአዲስ የውጭ ጉዳይ ፖሊሲ ነው የሚስተካከለው እንጂ በየትኛውም በዚህም በግራም አልነው በቀኝ በተለይ ይሄ ሶማሌላንድ አካባቢ ኢትዮጵያ ውስጥ ኢትዮጵያን ይዘዋት የገቡት እና አብይ አህመድ በቀላሉ የሚታከም አይደለም። አሁንም ቢሆን በዚህ በቱርኩ ስምምነት ምንድነው ሊሆኑ የሚችሉት ምክንያት ምንድናቸው ሊመጡ የሚችሉት ነገሮች ብናይ፣ ለምሳሌ አሁን ሶማሊያ ያነሳቸው የተባለው ነገር ከዚህ በፊትም ተነስቷል። ሶማሊያ አንስታለች ከዚህ በፊትም እኛ የኢትዮጵያን የወደብ ጥያቄ እናከብራለን፣ የውሃ ምንድነው የወደብ ጥያቄ ካላት እናከብራለን፣ እሱ አይደለም ጥያቄው ብሎ ፕሬዚደንቱ ብዙ ጊዜ ተናግሯል እኮ፣ የሶማሌ ፕሬዚደንት ተናግሯል፣ ሚኒስትሮችም ተናግረዋል። እሱ ከሆነ ጥያቄው እኛም ማመቻቸት እንችላለን፣ እናከብራለን፣ ዓለም አቀፍም ህጎችም አሉ፣ በዛ መሰረት መተዳደር ይቻላል። ግን የእሱ አይደለም፣ የአብይ አህመድ ጥያቄ እሱ አይደለም፣ የ military base መሰረታለሁ ሶማሌላንድ ላይ የሚል ነው ጥያቄው። ያ ጥያቄ ደግሞ ክብረ ነክ ነው፣ ሉዓላዊነታችንን ይዳፈራል፣ ከዚህ የተነሳ አንፈቅድም የሚል ነገር ነው ሶማሊያ የምትናገረው ሁልጊዜም። ይህንኑ መደራደሪያ አድርጋ ልታቀርበው ትችላለች። እንግዲህ ምንድነው አንዱ ትልቁ ነገር የኢትዮጵያ እንዲህ አይነቱን ውሳኔ ብትቀበል፣ ለምሳሌ በቱርክ እንትን ላይ በሶማሊያ በኩል ወደብ ለማግኘት ተስማምታ ይሄኛውን MOU ሰርዛ ከሶማሊያ ጋር ደግሞ ሌላ ስምምነት ሌላ MOU አደርጋለሁ ብትል ይሄ ለሶማሊያ ትልቅ ፖለቲካ ትርፍ ነው። ምክንያቱም በተለይ የሶማሌላንድን ጥያቄም ፉርሽ ስለሚያደርግላት ለሶማሊያ ትልቅ የፖለቲካ ትርፍ ሆኖ ስለሚታይ ነው ሶማሊያም ያን አሁን እያራገበች ያለችው። በሌላ በኩል ግን ኢትዮጵያ ያስጠቃታል እንደዚህ አይነት ስምምነቱ በጣም ነው የሚያስጠቃት። ምክንያቱም አንደኛ የፖለቲካ ተሰሚነቷ እንደው ከዛ ከዚህ ዝም ብላ የምትወዛወዝ አገር አድርገው ነው የሚያዩን። እንደዚህ አይነት perception በዓለም ማህበረሰብ ዘንድ እንዲፈጠር ያደርጋል። ከሶማሌላንድ ጋር ደግሞ የሚኖረውን ግንኙነት ይበላሻል ማለት ነው እና ይሄ አንዱ ችግር ነው መሳይ። ከሁሉም በላይ ግን ይሄ እንዲህ አይነት ኢንቨስትመንት በእንዲህ አይነት ውጥረት ውስጥ ያለ ኢንቨስትመንት በጣም እኮ ነው የሚገርምህ እኮ። ይሄ ሁሉ ዓለም እየጮኸ ሶማሌላንድ ጋር ተጋጭተን፣ በዚህ በኩል ደግሞ ከሶማሊያ ጋር እየተጋጨን፣ በዚህ በኩል ደግሞ ሶማሊያ ላንድ ጋር ልንጋጭ እየሆነ ከዓለም አቀፍ community ው ጋር ደግሞ እንደዚህ ተጋጭተን በዚህ መካከል base መሰረታለሁ። ደግሞ ምንድነው የሚያቀርቡት ምክንያት መሰለ? በአባይ ግድብ ስንገነባ እኮ ዓለም ጮሆ ነበር። ስለዚህ አሁንም ቢጮህም ምንም ችግር የአንድ ሰሞን ጩኸት ነው ይለዋል። የማይገናኝ ነገር እኮ ነው። በጣም ይሄ የራሳችን ወንዝ እኮ ነው፣ የራሳችን መሬት እኮ ነው። ራሳችን መሬት ላይ የራሳችንን ወንዝ ገድበን በዓለም አቀፍ ሕግ ማዕቀፍ ማለት ነው ገድበን መጠቀም፣ በዛ ላይ አንዳንድ ሰው ሀገሮች ባይመቻቸው ቢጮሁ ይህ ምንም አይገናኝም ከዚህ ከሶማሌ። ይሄ እኮ ሰው ሀገር ሄደን base መስርተን ዓለም የተወሰነ ቀን ጮሆ ይተወናል የሚለው እንትን ይገርመኛል በጣም። የተወሰነ ጊዜ ጮሆ ሌላው ዓለም አንድ ጊዜ basement መስራት ከጀመርን በኋላ ዓለም በቃ እርስት አድርጎ ሶማሌላንድ ላይ military base ሰርተን እንቀመጣለን የሚለው ህልም ማለት ነው። ይሄ analysis ኡ ራሱ እንደዚህ አይነት ትርጓሜው ራሱ በጣም አስገራሚ ነው መሳይ። እና በአጠቃላይ ሰዎቹ ዝም ብለው ነው ወዲያ ወዲህ ሀገሪቱን እየወሰዷት ያሉት እና አብይ አህመድ ግን የሚያተርፉት ነገር የለም። ከሁሉ በላይ ግን አንዱ ባለፈው ያነሳነው ነገር በጣም የኢትዮጵያን ታሪክ ያቆሸሸው የስምምነት፣ ኢትዮጵያ ብዙ ጊዜ ከዚህ በፊት ለነጻነትም ጥያቄ ሲኖራት ማለት ነው። ለምሳሌ አንድን ሀገር ነጻነት ለአንድ ሀገር ነጻነት ክብር እሰጣለሁ ብላ ካመነች፣ ሶማሌላንድ ተጎድታለች ካለች፣ ነጻነቷን ልታገኝ ይገባል ካለች፣ የሆነ አንቀጽ ጠቅሳ መዋጋት ከፈለገች፣ ለሶማሌላንድ ነጻነት መቆም ከፈለገች ፓርላማዋ ላይ አቅርባ ይህንን ነገር በነፃ ደብዳቤ ልትሰጥ ትችላለች። ከአፍሪካ ቻርተር ጋር ከዓለም ቻርተር ጋር የማይጋጭ አንቀጾችን ፈልጋ እኮ ነው። እኛ እኮ ለዚምባብዌ፣ ለኮንጎ፣ ለደቡብ ኮሪያ፣ ለምንድነው ለደቡብ አፍሪካ ለምን እኮ በየሀገሩ ላደረግነው የነጻነት ትግል እኮ ማስያዣ give and take እኮ አልጠየቅም። Principle ኡ አይደለም ኢትዮጵያ እንደዚህ ይህንን ሰጥቼሽ ይህን ትሰጭኛለሽ፣ ስለዚህ የነጻነት ጥያቄሽን በዚህ አከብራለሁ የሚለው ፋይል መደረጉ እንደ nation ውርደት ነው መሳይ። በጣም ታሪክ ጸሐፊዎች እኮ የሚጽፉት ነገር እኮ ነው፣ ወደፊት document ስለሆነ ይሄ በዓለም አቀፍ ግንኙነት ውስጥ ኢትዮጵያ አንድ ቀን እኮ በአንድ ጊዜ እኮ አብይ አህመድ የሚባል እንትን ጠቅላይ ሚኒስትር በነበረበት ጊዜ እኮ እንደዚሁ አይነት ውለታ ተዋውሎ ነበር የሚለው document እንደ nation ጥቁር እንትን ነው፣ ታሪካችን ነው የሚሆነውና በአጠቃላይ ግን በዚህ እንደው ወደዛ ሄድኩኝ መሰለኝ መሳይ፣ የዚህ የቱርክ የሚኖረው ስምምነት ይሄን ያህል ሊያመጣ የሚችለው ነገር ምንም ያለ አይመስለኝም። Unless አብይ አህመድ MOU ን ሰርዣለሁ፣ ከዛሬ ጀምሮ ከሶማሌላንድ ጋር የሚኖረኝ ግንኙነት ተቋርጧል ብሎ እንደገና አዲስ ግንኙነት መፍጠር የሚችል ካልሆነ በስተቀር ከዚች ሀገር ጋር ሰላም የሚሆንበት ጊዜ አይታይም። ሪጅኑን በጥብጦታል።
እንግዲህ ገለታው፣ ሁለቱ መሪዎች እንዲገናኙ ማለትም የሶማሊያው ፕሬዚዳንትና የኢትዮጵያው ገዢ አብይ አህመድ እንዲገናኙ ሁኔታዎችን ማመቻቸት ነው የሁለቱ የውጭ ጉዳይ ሚኒስትሮች ንግግር የሚል ነው። ውጤቱን አልሰማንም። ያው ተገናኝተው ሊነጋገሩ እንደሚችሉ ይጠበቃል። የአብይ አህመድ ምኞት ያ ነው። የሚለወጥ ነገር የለም ላልከው በትክክል የሚለወጥ ነገር ላይኖር ይችላል። በቅርቡ fake news ነው ተብሎ በውጭ ጉዳይ ጠቅላይ ሚኒስትር ጽሕፈት ቤት ደረጃ አንድ መረጃ ወጥቶ ነበር። MOU ን ምንድን ነው የመግባቢያ ሰነዱ ኢትዮጵያ ሰርዘዋለች የሚለው ዜና ከወጣ በኋላ የጠቅላይ ሚኒስትር ጽሕፈት ቤት ተንደፋድፎ ተሯሩጦ ነው ዜናውን ያስተባበለው። ከዚህ በፊት ብዙ fake news ኦች ሲወጡ እንኳን ማስተባበል አይደለም እስከመኖሩም ችላ ብለውት የሚተውት ጉዳይ ነበረ። ይህንን ግን ለምን በዚህ ደረጃ ትኩረት ሰጥተው ማስተባበል ፈለጉ የሚለው የሆነ የሚጠቁም ነገር አለ። ለማንኛውም ወደብ ነው ሶማሊያ እሰጣለሁ ያለችው፣ የምተባበር ያለችው። ይሄ በፊትም የነበረ፣ መቼም ችግር ገጥሞት የማያውቅ፣ ወደፊትም ሊኖር የሚችል ነው። የባህር በር ከጦር ምንድነው ከሰራዊት ጋር በተያያዘ ከባህር ኃይል ጋር የተያያዘ የጦር ሰፈር ግን መቼም የሚታሰብ እንዳልሆነ ነው። ቱርክ ይህንን የምትፈቅድ አይደለችም እውነት ለመናገር። እና አብይ አህመድ በዚህችን ጊዜ ለመግዛት ነው። እስካሁን በዛ በኩል የሚወጣ መረጃ የለም፣ ዝም ብለዋል። ምክንያቱም የሚሄዱበት ርቀት ብዙ ጊዜ ለመሞከር ያህል ነገሮችን ለመፈተሽ ያህል እንጂ ውጤት እናገኝበታለን ብለዋል። ለማንኛውም ገለጣው እያጠቃለልን ነው። የሚጨምረው ከሌለ ዝግጅታችንን እንጨርስ።
እንደው እዚህ ላይ መሳይ አንድ ነገር አለ። ምንድነው? ኢትዮጵያ የወደብ የመጠቀም ጉዳይ በልመና እኮ ነው የምንጠቀመው እኛ ተፈልገን እኮ ነው። አሁን በጅቡቲ በኩል እኮ ጅቡቲ ከፍተኛ ገቢ የምታገኘው እኮ ከኢትዮጵያ እኮ ነው። ከፍተኛ ገቢ። ስለዚህ በዚህ በጅቡቲ በኩል የምንጠቀመው ነገር ተለምነን ነው ማለት ነው። ይሄን ያህል ለማኞች አይደለንም። በወደብ ጉዳይ፣ በበርበራ ጉዳይ፣ በበርበራ ይሁን በሶማሌ በኩል የምንጠቀመው እየከፈልን ስለሆነ በሞምባሳ ተለምነን ነው የምንጠቀመው። ጥያቄው የመጠቀም ጥያቄ ከሆነ ማለት ነው። የወደብ ባለቤትነት ጥያቄ ከሆነ ግን በእንዲህ አይነት መንገድ አይፈታም። ወደብ ባለቤትነት እኮ የወደብ ባለቤትነት የሚፈታው በከፍተኛ ዲፕሎማሲ፣ ኢትዮጵያ ከፍተኛ የሆነ give and take፣ ሰጥቶ መቀበል መርህ አድርጋ፣ መጀመሪያ ግንኙነቷን በጣም smooth አድርጋ፣ በሆነ መንገድ ይህንን የወደብ ባለቤትነት የምትፈጥርበትን መንገድ መፍጠር ሌላ ጉዳይ ነው። በጦርነት እንደዚህ የሰው MOU ሰጥሻለሁኝ፣ እንትን ማነው እኔ እውቅና ሰጥሻለሁ፣ አንቺ ይችን ስጭኝ፣ አንድ ጊዜ ይዤ እሮጣለሁ እኮ የምንለው እኮ ይዘነው እኮ ከንፍፈነው እኮ ወደ ኢትዮጵያ የምንመጣው ነገር እኮ አይደለም። ወደ እዛው ቁጭ የምንልበት እኮ ነው። ስለዚህ ይሄ ከፍተኛ ብሔራዊ ጥያቄ ነው። የኢትዮጵያ የወደፊት የቤት ስራ ነው መሳይ የሚመስለኝ። እና እንደው እንዲህ አይነት ሁኔታ ውስጥ የማይወጣው ነገር ውስጥ ሄዶ ዝፍቅ ሲያደርግ፣ ሀገሪቱን ሲያሰድብ ኢትዮጵያን ዝም ማለት የለብንም። ምሁራንም መቃወም መቻል አለብን። ይሄ የይደር የቤት ስራ ነው የኢትዮጵያ ወደፊት። አሁን ችግራችን መተኮስ ያለብን ተማሪዎቻችን እንዴት ምግብ ይብሉ ነው መሰለኝ። እኔ እኮ አሁን ትልቁ ስጋት እኮ የዩኒቨርሲቲ ተማሪዎች ናቸው። አሁን ችግር የምግብ ችግር የተፈጠረው አይደል? ነገ እኮ አንደኛ ደረጃ እና ሁለተኛ ደረጃ አዲስ አበባ ውስጥ እኮ ችግር ይመጣል። እዛ አካባቢ አሁን ከባድ የባጀት ችግር ተፈጥሯል ነው የሚባል። አንደኛ ደረጃ እንደምታውቀው ምግብ ያለ ይቀርብላቸዋል እና እሱ ላይ ከባድ ችግር ነው የመጣው። ስለዚህ እነሱም አካባቢ የማቆም ነገር ይኖራል ከተወሰኑ ወራት በኋላ ያንን ነው የምንሰማው። እና አጠቃላይ ሀገራችን ከባድ የኢኮኖሚ፣ ፖለቲካ፣ ማህበራዊ ጉዳይ ችግር ውስጥ ነው የገባችው እና ይሄ የከተማ አካባቢ resistance ያስፈልጋል፣ መነቃቃት ያስፈልጋል፣ ተቃውሞ ያስፈልጋል እንደው የሚል መልእክት ብቻ ማስተላለፍ ነው የምችለው። በመጨረሻ መሳይ።
እንግዲህ በዚህም የዛሬውን ዝግጅት እናበቃለን። ተመልካቾቻችን ዝግጅቱ ያገኛችሁትን መረጃ እንደዚሁም የተለያዩ ሀሳቦችን በየራሳችሁ ለዝግጅታችን እንድትልኩልን በዚህ አጋጣሚ እንጠይቃለን። ገለታው ተሰናበትን። በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ፣ መልካም ጊዜ።